ከዚያ ሲለይ ብለው ሀሳብ ሳይጨርሱ አራት ነጥብ። ይኸውልህ እንደዚህ ነው። አሁን እዚህ ጋር ተንኮል አለ። እዚህ ጋር ተንኮል አለ። የሆነ የሆነ ነገር ሳይኖር አይቀርም። ከቆረጡት ችግር አለ። ከዛስ ወአዛበ፣ sorry፣ ወአዛበ ፈረስ ቅዱስ ጊዮርጊስ 12 ክንድ የሆነ የፈረሱ ጭራ ጭምር ኢትዮጵያ ውስጥ መጥቷል። ምን ሊያደርግ የፈረሱ ጭራ? እነ GPS እና ኦርቶዶክሳውያን በዓሉ ሊያከብሩ የፈረሱን ጭራ፣ ከዛስ ዝክሩ ሊዘክሩ የፈረሱ ጭራ ላይ ስለ ፈረሱ ጭራ፣ ከዚያስ በፈረሱ ጭራ ትማጸኑበት ዘንድ ከሰው አጥንት እስከ ፈረስ ጭራ ድረስ አምጥተናል። አሁን ጥግ ጥግ ትይዛለህ ማለት ነው ኦርቶዶክሳዊ። አሁን ጥግ ጥግ ትይዛለህ ማለት ነው። የፈረስ ጭራ መጥቷል። የግመልና የከርከሮም ከፈለክ ሊመጣል ይችላል። የማን ኤርሚያስ እያሾፍክ ነው እንዴ? ኧረ እኔ እያሾፍኩ አይደለም፣ እውነቴን የምናገረው። የማን ነው? የማን ግመል ነው? የማን ደግሞ የግመል ጭራ ነው ይመጣል ብለህ የምትለው? ኧረ አንተ ሰው እያቀዝቅዘው ብለህ ብትለኝ አላቀዘቅዘውም። Okay፣ ሚናስ ባለ ግመሉ አሁን ያው አዲስ መጤ ነው ኢትዮጵያ ውስጥ እያፈላ ያለ አንድ ግብፃዊ ነው ተብሎ የሚባለው ያው ከነ ግመሎቹ ጭምር ምን ይላል እናስገባለን። ያው እጁን አንከርፍፎልህ ግመሎቹን ከኋላ አሰልፎ መጥቷል። በመድኃኒዓለም ሰው ማስገባት እኮ የለባችሁም። በቃ ከወረዱ ሰዎች መግባት የለባቸውም። ትልቁ ላይ አድርጉኝ። አስሬ አትውሰዱት፣ አትመልሱት። እሺ thank you። የግድ ታች እኮ ይሰማል። የግድ እኮ guest ላይ መቀመጥ የለባቸውም። ወንድሞች እናቶች፣ ቆይ የጊዮርጊስ የፈረሱ ጭራ ከመጣ የሚናስ የግመሎቹ የሆነ ነገር መምጣት የለበትም እንዴ? በሚናስና በጊዮርጊስ መካከል ምንድን ነው ያለው? ይህም ሰማዕት ነው ተብሎ የሚባል ነው። ሚናስም ሰማዕት ነው፣ ጊዮርጊስም ሰማዕት ነው። በጣም የሚገርመው መጽሐፉ ሁሉ ድርሳን ነው አለኝ። ድርሳኑ እዛ ጋር ተዘርዝሯል። የዚህ ሰውዬ ድርሳን ነው፣ ገና አልተነበበም። ማነው ገድሉ ጭምር መጥቷል። ለምንድን ነው የመጡት? ጭራም ይምጣ ቅልጥምም ይምጣ የሰው አጥንት ይምጣ የጊዮርጊስም የበርቶሎሜዎስም የማን የሚበሉ የሐና የሚበሉ ቀጥለን እናያለን። ለምንድን ነው የመጡት? በዓላቸውን ሊያከብሩ አንድ፣ ዝክራቸውን ሊዘክሩ ሁለት፣ እና ይማጸኑባቸው ዘንድ። የፈረሱ ጭራ ጭምር መጥቷል። ለወንድማችን ለጂፒኤስ ኦርቶዶክሳዊ ወንድም ማለት ነው። ታመልጣለህ አታመልጥም? አንተም ሁንኩ ሌሎች ወደ ክርስቶስ ኢየሱስ የወንጌል እውነት ወይስ ከፈረስ ጭራ ጋር ታስረህ የፈረስ ጭራ ስትዘክር ልትኖር ነው? ይኸው ስለ መስቀሉ ነው የምናወራው። ዕፀ መስቀሉ መጣበት ተብሎ የተባለ ታሪክ ይኸው የጌታችን የኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ወደ ኢትዮጵያ መጥቶ በግሼን ደብረ ከርቤ ቅድስት ማርያም መቀመጡና ሌሎችንም ጥንታውያን ታሪኮችን የሚናገር መጽሐፍ አሳታሚ ግሼን ደብረ ከርቤ ገዳሙ። የት ነው የታተመው? አኮቴት ማተሚያ ቤት። ቅድም ስልኩ ተደውሎ የተጠየቀበት ቤት። ከበደው መሰለኝ የፈረሱ ጭራ ብዬ ስል ሄደው የአንጾኪያው ሰማዕታት የገላውዲዮስ አጽም አጥንቱን አምጥተንላችኋል። እልል በሉ ኢትዮጵያውያን። አጥንት በአጥንት ሆኗል ምድሩ። ምን ሊያደርጉ ነው ይሄን ሁሉ የሰበሰቡበት ብለህ ብትል እነሱን ትዘክራለህ። ለእነሱ ስትዘክር ለቄሶቹ ሆድ መሙያ ማነው? ለእነሱ በዓሉን ታከብራለህ። በዓሉን ስታከብር ትዘክራለህ። ስትዘክር የቄሶቹን ሆድ ትሞላለህ። አንተም ትበላለህ፣ እነሱም ይበላሉ። እርስ በርስ ትበላላላችሁ። እዚህ አንዱ አንዱን ያበላል። መጨረሻስ ሁላችሁም በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ የሚሰጧችሁን ቅዱሳት መጽሐፍትን አውቃችሁ በእግዚአብሔር ላይ በኢየሱስ ክርስቶስ በማመን የሚገኘው ንስሐና የኃጢአት ይቅርታ ሳትቀበሉ መጨረሻ ሁለታችሁም በሲኦል ሄዳችሁ ትበላላችሁ ማለት ነው። እዚህ እንጀራህን እርስ በርስ ትበላላለህ፣ ትጎራረሳለህ። መጨረሻ ሰይጣን ያጎርሳል፣ ማለት ይጎርሳል እዛ። እና ኤርሚያስ ለምንድን ነው የምታስፈራረን? እኛ እኮ ከሲኦል እኮ የሚናጠቁ ብዙ እናቶች አሉን። ከሲኦል ማነው የሚያወጡን ብዙ ሴቶች አሉ። ከየት? ከሲኦል የሚያወጡ ብለህ ስል በተጠመቀ ጆሮ ስሙን ደግሞ ከየት ነው የሚያወጣችሁ? ከሲኦል። እነማ? እነ ክርስቶስ ሰምራ በቀን እኮ 10,000 እየዘገነች እንድታወጣ ቃል ኪዳን ተገብቶላታል። እኔ ለምንድን ነው ኤርሚያስ ግን hard የምሰጣቸው? ከክርስቶስ ሰምራ ሚካኤልን ነው አርብ አርብ ይዛው ትሄዳለች። No, no, ሰንበት ነች አርብ አርብ እንጂ የምታዘው። ቅዱስ ሚካኤል አቤት፣ ሰንበት እኮ ነች። አርብ ከሰዓት በኋላ ሂድና እኔና አብን የዘከሩትን ወደ ሲኦል ሄደህ በክንፍ እንደዚህ ጠለቅ አድርገህ እንደወጣ አጥቅሳቸው አውጣ ትለዋለች። ማ? ሰንበት። እሺ እመቤቴ ብሎ ሰንበትን ቅዱስ ሚካኤል ሄዶ ሰንበት ታዘውና ሄዶ አርብ አርብ እየሄደ እያጠቀሰ ከሲኦል ይዟቸው ይወጣል። ኦርቶዶክሳውያን አሁን ማድረግ ያለብህ ወጥረህ ገነት ለመግባት ሳይሆን አስርቱ ትእዛዛት ፈጽማለሁ ብለህ የምትለው እንኳን ልትፈጽመው አይደለም፣ በቃል እንኳን የማታውቀውን ወጥረህ ሲኦል የሚያስገባውን መንገድ ብቻ ነው ወይ ማጠብጠብ ያለብህ፣ ወይ ደግሞ ኤርሚኔ መጥፋት አልፈልግም ብለህ ካልክ በዘመንኛው በወጣቶቹ ንግግር ላሽ በል፣ ከዛ መንገድ ላይ ዞር በል። በመድኃኒዓለም ነው የምለምንህ። ነገርኩ፣ እንዳትቀልዱ ስልህ እንዳትቀልዱ። ከእንደዚህ አይነት መንገድ ላይ በወጣቶቹ ንግግር ላሽ በል ብላችሁ እንደምትሉ ዞር በል ከዛ መንገድ ላይ። ወዴት ልትወስደኝ ብለህ ካልክ ና እዚሁልህ እዚህ ለበደል ኃጢአታችን የተሰዋ የአብ ልጅ ኢየሱስ የተናገረው፣ በቀደሙ የብሉይ ኪዳን ነቢያት የተነገረው፣ በቅዱሳት ሐዋርያት የተሰበከው፣ አቤት የምሕረቱና የርኅራሄው ብዛት፣ አቤት አባትነቱ፣ ቸርነቱ፣ ፍቅሩ፣ ሰውን መውደዱ ተብራራ፣ ተነገረ፣ ተገለጠ፣ ሕይወት ተገለጠ። አይተን ማን እንመሰክራለን፣ ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን ብለው እነ ዮሐንስ የዓይን ምስክሮች የነበሩ፣ ደረቱ ስር ተጠግተው ሲጠይቁት የነበሩ፣ እሱም ለሐዋርያነት አገልግሎት የመረጣቸው፣ ከዓሣ አጥማጅነት መረባቸውን ጥለው አባታቸውን ቻው ብለው ያዕቆብና ዮሐንስ ወንድማማቾቹ ተከተሉት። ከጌንሴሬጥ ከገሊላ ባህር ሰሜናዊ እስራኤል ተከተሉት። ዕድሜው የ33 ዓመት ወጣት የሆነ ማን እንደሆነ እንኳን ብዙም አያውቁትም። የ30 ዓመት ወጣት፣ sorry፣ የ30 ዓመት ወጣት ከተጠመቀ በኋላ ነው የመረጣቸው። በጢባሪዮስ በቄሳር ዘመን ተጠመቀ በዮርዳኖስ በዮሐንስ እጅ። ጥቂትም ቆየ፣ ወደ ቅፍርናሆም መጣ። ከዛም የመረጣቸውን ሁሉ ከተራራ በወረደ ሰዓት ላይ ወደ እሱ ጠራ። Okay፣ ወንድማማቾቹን በገሊላ ባህር ላይ ሄደ፣ አገኘ። ያዕቆብንና ዮሐንስ የዘብዴዎስን ልጆች እንድሪያስና ጴጥሮስን አገኛቸው አሳ በሚያጠምዱበት ቦታ ላይ። Okay፣ ይሄኛው ደግሞ ማቴዎስ የሚባለው ቀራጥ ይቀርጥልህ ነበር ለሮማውያን ቄሳር ቁጭ ብሎ። ማነሽ ስንት ነው የከፈልሽው? ከፍለሃል? አሳይ፣ ትኬቱን receipt ኡን አሳይ። ለመግባት ቀረጥ ትከፍላለህ፣ ግብር። እና እዚህ ቁጭ ብሎ ቀረጥ በሚቀርጥበት ቦታ ላይ መጣ። ሌዊ የተባለውን አገኘው። በየቦታው ሄዶ እኔ እናንተን በምሕረት ለቃቅሞ አሁን ወደ መንግስቱ እንደጨመረ ልክ እንደዛ ሰበሰባቸው። በእነሱ ላይ መንፈሱን አኖረ። እነዚያ አባቶች ያዩትን ጻፉ፣ መሰከሩ። የፈረስ ጭራ መጣላችሁ እንድትማጸኑ ብለው አሉ እንዴ! ኡፍ! አንተ ሰው መንፈሴን አታበሳጨው ስልህ መንፈሳችንን አታበሳጩት። እዚህ ስትመጣ ከዘላለም ዘመናት በፊት እግዚአብሔር በባሪያዎቹ በነቢያት አፍ የተናገረው አምላክ ሰው ከድንግል ሴት እንደሚወለድ ትንቢት የተናገሩ፣ ከብዙ ሺህ ዓመት በፊት የተናገሩ ነቢያት የተናገሩትን ፊልጶስ ናትናኤልን ምን አለው? ሙሴ በሕግ ነቢያት ስለሱ የተናገሩትን የናዝሬቱን ኢየሱስን አግኝተነዋል አለው። እውነትህን ነው? አዎ፣ ና እይ አለው። እሱ ተገለጠ። ስለዛ ስለተገለጠው ስለ አብ ልጅ ስለ ጌታ ስለ ኢየሱስ ክርስቶስ ነው የሚያወራው። የፈረስ ጭራ፣ የአቡነ ተክለ ሃይማኖት ተቅማጥ፣ የዘርአ ብሩክ ጥፍር ምናምን እንትና ምናምን ነገር ብሎ እንኳን ስማቸውን የማያውቅም ራሱ። የአብርሃም ጥፍር፣ የዳዊት ጥፍር፣ የሳሙኤል ጥፍር፣ የሙሴ ፀጉር፣ የኢሳያስ እግር። እዚህ ስትመጣ በቃ ምንጩ ነው። ዝም ብለህ ነው የምትጠጣው። ዝም ብሎ ነው የሚገባው ብለህ የምትለው ነገር እንኳን የለም።
ዝም ብሎ ነው የሚገባው። መድኃኒት ነው፣ ያሽራል። መድኃኒት ነው፣ ይፈውሳል። በእውነት ቃል ቀድሳቸው ቃልህም እውነት ነውና ብሎ እንዳለ ማለት ነው። በዚህ የእውነት ቃል ህይወትህ ይቀደሳል፣ ህይወትህ ይድናል፣ ህይወትሽ ይድናል፣ ህይወትህ ይድናል። ምርጫ ከዚህ ከህይወት ቃል ወይስ ከዚህ የተረት ቃል? ከኢየሱስ ክርስቶስ ሞትና ትንሣኤ ወይ ከጊዮርጊስ ፈረስና ማነው ከጊዮርጊስ የፈረስ ጭራ እና ከሰዎች አጥንት? ምርጫ ኦርቶዶክሳውያን አንዱ ላይ ውደቁ። ይህንንም ይህንንም አችልም። እናንተ ቤት ነው የተቻለው። አችልም። እንደዚህ አይነት ዓለም የለም። የፈረስ ጭራ ገና በዓለም አደባባይ ላይ እንወቀዋለን አልኩ። ይሄን ጭራ በእግዚአብሔር ቃል ሰይፍማ ልንቆርጠው ይገባል ከህዝቤ ላይ በእውነት አልኩ። ይኸው እንደዚህ መጣ ይሉናል። መስቀል ተብሎ በተጻፈ ውስጥ አይ መስቀሉ ብቻ አይደለም የመጣው፣ ብዙ አጥንቶች አምጥተንላችኋል። ይኸው አምጥተንላችኋል። እኔ ይሄ ሁሉ ጴንጤ ለምንድን ነው የወጣችሁት ግን እናንተ ከኦርቶዶክስ ቤተክርስቲያን? ራሴ ኤርሚያስስ ብትሆን ይሄ ሁሉ ነገር መጥቶ ስንት በህይወት ያለ የሚሰገድበት እንደና አባ ዮሐንስ አይነት አጥንት የሚሰገድበት የፈረስ ጭራ ሁሉ ጭምር ሳይቀር የመጣበት ምን አታችሁ ነው ግን? ቆይ የወጣችሁት ሁላችሁ? የፈረስ ጭራና አጥንት፣ ሁለት እግር ያለው ጢማም ወንድና አሮጊት ሽማግሌ እነሱን አምነን ለእነሱ ዘክረን በእነሱ ተማጽነን መንግስተ ሰማያት እንደማንገባ እግዚአብሔር በቅዱስ ቃሉ ስለነገረ ለሰው ልጆች ይህንን ቀድመው ያነበቡ አባቶች መጡና መዳን በሌላ በማንም የለም ብለው እነ ጴጥሮስ ጽፈዋል ብለው ጴንጤ የሚባል ማህበረሰብ እግዚአብሔር ኢትዮጵያ ውስጥ አስነሳል። የሀገሬን ስጀምር የውጭው እንዳለ ሆኖ አስነሳና ይሄ መጽሐፍ አቧራ ጠጥቶ ነበር። እቤታቸው ከነ መርቆሪዎስ ስዕል ያነሰ ሆኖ ነበር። የነ መርቆሪዎስ ስዕል በዳንቴል ተጠቅልሎ ግድግዳ ላይ ተቀምጠዋል። ይሄ ግን ለልጆች መጫወቻ ሁሉ እስኪቀደድ ድረስ አንዳንዱ በተለይ ገጠር እንደኔ ያደጋችሁ ዶሮ ኩሳቸውን እየጣሉበት ተመጫጭቆ ኧረ እስቲ ያን መጽሐፍ ቀደደው ያ ልጅ እባክሽ ተቀበዩ እየተባለ ማለት ነው። እግዚአብሔርን ይህንን ያህል ናቅ ነው። ይህን መጽሐፍ ስትንቅ እግዚአብሔርን ነው የምትንቀው። እና ጴንጤ የሚባል ማህበረሰብ ደግሞ ጌታ እግዚአብሔር አስነሳና እዚህ በሙሉ አቧራ ተጣብቆበታል። ግማሽ እዚህ ጋር ስትከፍተው ዘፍጥረት መጽሐፍ 10 ድረስ የለም፣ ልጆች ቀደውታል። ይኸው የልጅ ነገር እየተባለ ማለት ነው። የዚህ ጥቅሙ እንዳይገባን አድርጎ እነዚህን ጠዋትና ማታ እነዚህን በክብር አስቀምጠን እንደዚህ ተደጉሶ ማለት ነው እንደዚህ ይዘናል። ይሄኛው ግን ጠዋትና ማታ ልጆች ይቀዱታል። እውነቱ ያ ነው ስልህ brother እየሰማኝ ነው ወይ አንተ ትውልድ? ባለቤቱን ካልናቁ አጥሩን አይነቀንቁ ይላል። ሌላ ጥቅስ አላባክንልህም። ጌታን ስንንቀው ምድራችን ላይ ለቃሉ ያለን ክብር ምን ያህል እንደሆነ አያትሽ ቤት አባት ቤት ታውቀዋለህ። እንደ በክብር እንኳን ራሱ እንኳን አስቀምጠውትም ቢሆን ላያነቡት እዛ ምንድነው shelf ነው የሚባለው ሳሎን ውስጥ የሆነ ሲኒ ምናምን ነገር እነዛ ሲኒዎች እኔ እንኳን ገጠር እናቴ ያለ እንደዛ አይነት ነገር አልነበራትም። አንዳንድ ከተማ ውስጥ ያሉ ሰዎች በየቤታችሁ ያስቀመጣችሁት የሳሎን ዕቃ ማስቀመጫ የምትሉት shelf ነው ምናምን የምትሉት እዛ እኮ ያስቀመጥሽውን ብርጭቆ I think መላእክት ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ መጨረሻ መለከት ሲነፉ እነ ቅዱስ ገብርኤል መጥተው ውሃ ነገር ቀዝቃዛ የሚሆን የሆነ ኬኔቶ የሚሆን ለስላሳ ልታጠጡበት ነው ይመስለው። አጠጡበትም። እናንተ ቁጭ አድርገሸዋል። ሰራተኛሽ ድንገት ስትወለውል አቧራ ስታራግፍ ተሰብሮ እንትን ትዝ ይልሻል። ባለፈው የሰበርሽው ሲኒ እና ብለሽ ከደሞዟ አጭደሽ ትቆርጫለሽ። Church ትመጪና ኢየሱስ ጌታ ነው ተብሎ ሲባል አሜን። እውነት የት ነው የገባሁት? ሲኒ ውስጥ ደግሞ ተመለሰ ኤርሚያስ። ያ ሲኒ ክብር አለው። አንዳንዱ ቤት ተወልውሎ ነው የሚቀመጠው። ይሄ መጽሐፍ ግን ትራስጌ ነው ያለው። ትራስጌ ተጥሏል። እሺ GPS እኔ ነኝ ያስገባሁት፣ አስገባኝ ብሎ ስላለ እኔ ያስገባሁት መልሰኝ ወንድምነት።
እሺ እንዴት ነው?
ሳላስበው ወጣው የሆነች ነገር ይዤ።
ችግር የለም። Mute አድርገው፣ ልሰጣችሁ ነው፣ ልሰጣችሁ ነው። Okay፣ አሁን መምረጥ ያለባችሁ ወይ ከዚህ የህይወት ቃል ወይ ከዚህ ተረት፣ ወይ ከጊዮርጊስ ወይ ከኢየሱስ፣ ወይ ከአጥንትና ከፈረስ ጭራ ወይ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ። ምርጫው እጃችሁ ላይ ነው ያለው። እኔ ይሻለኛል የልዳው ኮከብ፣ የልዳው ጨረቃ፣ የልዳው ዣንጥላ እያልክ እንደፈለክ መቀለድ ትችላለህ። Brother፣ የፈረሱ ጭራ አይደለም ኮቴውንም ያምጡልህ። ለምን ጥርሱን ሁሉ አያመጡልህም? የፈረሱ ጥርስ መምጣት አለበት። ጭራው መጥቶ ጥርሱ ለምን እንደቀረ እኔ አንዳንዴ እንትን የሚለኝ የፈረሱ አጽሙስ ራሱ ቢመጣ ጊዮርጊስ የተቀመጠበት አለ እንዴ? ሰይጣን እንዲህ ነው የሚጫወትባችሁ። አምላኬ ግን ተናግሮኛል። እንዴት እንደሚጠራ ህዝቡን ያውቃል። የአንጾኪያው ሰማዕታት የሆነው የገላውዲዮስ አጽም አጥንቱን አምጥተንላችኋል። ወዴት? ወደ ኢትዮጵያ። ምን ልናደርግባቸው? በዓላቸውን ታከብሩ እና ዝክራቸውንም ትዘክሩ ዘንድ እናም ደግሞ ትማጸኑባቸው ዘንድ ከበረከታቸው ሱታፌ እንድትሳተፉ ያድርገን እንበል 12 ጊዜ ብሎ ይላል። አንተ 1.2 ሚሊዮን ጊዜ ነው ማለት ያለብህ፣ 12 ጊዜ ሳይሆን 1.2 ጊዜ እግዚ ብሎ ይልልሃል። በዚህ ተጠቃሚ የሚሆነው ማን ነው? ወጭቱ ነገረኝ የጠላሽን ማማር፣ ብርሌው ነገረኝ ከዚህ ቤት አልወጣም ሰው ካላባረረኝ ብለው መጥተው ቁጭ ይሉልሃል። ቁጭ። ከዛስ አንተ ምናልባት ወይ እዛው ቆመህ አሜን አሜን ትላለህ፣ ወይ ደግሞ ከልጆች ጋር ሰፈር ላይ ህፃናት የሚጫወቱት አለ አይደል? አባባ ቄሱ ዳቦሱ ቆርሱ ዙጥ አለ ፈሱ ምናምን ነገር እያልክ ትቀልዳለህ ማለት ነው። እንዴ ህዝቤ እየሰማኝ ነው ወይ እኮ ነው ብዬ የምልህ። ጌታ እግዚአብሔር እኮ ልጁን የላከልህ አንተ ከሰማያት እንዴ ከኢየሩሳሌም አጥንት አመጣንልህ፣ ከአረብ ሀገር ከመካ መዲናው ንጉሱ ነው የሚለው አሳያለሁ፣ የመካ መዲናው እንዴ። ስለዚህ እንደ ዘንድሮ መስቀል ማሻአላህ እየተባለ ነው መከበር ያለበት ከሆነ። እንዴት እምልህ ወዴት ነው እየሄደች ያለችው ምድሪቱ? ኤርሚያስ already ሄዳ የለ እንዴ ምድሪቱ? ምድሪቱ ማካሄደች እኮ ቆየች። ምድሪቱ ሸምጠጥ አድርጋ አንድዬ መድዬ ትልላለች እያቆላመጠች ጌታን ትታ ይሄን መጽሐፍ ትታ በእነዚህ ሄዳለች። ኢየሱስን ትታ በጊዮርጊስ በፈረሱ ጭራ በኮቴው በኩል ምናምን ነገር ትላለች። የሊቀ ጳጳሱ የሳዊሮስና የዲዮስቆሪዮስ አጽም መጥቷል። ይህም የቤተልሔም ያስፈጃቸው የ14 እልፍ ከ4,000 ሕፃናት አጽም መጥቷል። 14 እልፍ 14,000 14 እልፍ 14,000 የሕፃናት አጽም። ኧረ ኢየሱስ እኮ ነው ከሰማያት የመጣው። ኤርሚያስ አፍክን ያዝ መናፍቅ። ኢየሱስ ነው ከሰማያት የመጣው ብለህ ትላለህ እንጂ እኛ ሕፃናት አጽማቸው መጥቷል። የ14,000 ሕፃናት አጽም ወደ ኢትዮጵያ መጥቷል። ምን ሊደረግ? በዓላቸው እንድታከብሩ፣ እንድትዘክሩ እና እንድትማጸኑባቸው። እሺ መልስልኝ እስቲ። ይኸው አባቶቼ የጻፉት በጥቂቱ ነው ያልኩ። ዳንዬም ድምፁን ያሰማ ከዳንዬ ጋር አውሩ እስቲ በዚህ ጉዳይ ላይ። እንግዲህ ስለ መስቀሉ ይናገራል ተብሎ የተባለው ጤፉት okay፣ ቢያንስ መጡ የተባለውን አጥንቶቹና የመጡበትን ምክንያትና እንዴት እንዳመጡ የት እንዳለ ግሼን ደብረ ከርቤ ምን ውስጥ ነው ያስቀመጡት? በወርቅ በተለበጠ ሳጥን ውስጥ አስቀምጠዋል።
ከወንድምነት ከዳንዬ ጋር አውራ። ቀስ እያልኩኝ በኋላ ደግሞ ትንሽ ጠብ አደርግልሃለሁ መረጃ ማለት ነው። ተነጋገሩ። ደውለን ጠይቀናል። ማተሚያ ቤቱ አረጋግጠናል። እዚሁ ጌታ ይባርከው ወንድሜ። ይሄ ወንድም ሀኔል ተባርከው follow back መልሼ እልሃለሁ ወንድምነት። Okay፣ ጌታ ይባርክህ። ደወለ ጂፒኤስ።
አቤት አቤት
ምን ትላለህ?
አቤት፣ ይቅርታ mute ላይ ነበርኩ አልሰማሁም።
ምን ትላለህ? ምን ትላለህ? ስለመጡላችሁ
ጫጫታ ቦታ ነበርኩ፣ ወጣ እያልኩ ነው። ይሰማለሁ?
አዎ፣ ግን ትንሽ ጫጫታ ነው።
አሁንሳ?
ዋለበት። ለማንኛውም እንኳን ሰራሽ።
አሁን እሰማለሁ ኤርሚ?
ትሰማለህ? አሁን?
ትንሽ እኮ ብለህ ብዙ እንዳለ ሙሉ መጽሐፉን አነበብኩ ኤርሚ።
ኧረ በጥቂቱ ነው ገና ምን አይተህ።
ዋልኩኝ ከዚህ እና አሁን ምንድን ነው አጽሙ መምጣቱ ምንድን ነው ጉዳቱ? ወይስ አጽሙን የምናመልክበትን ቦታ ልታሳየኝ ትችላለህ?
መማፀን ማለት ምን ማለት ነው?
ምን በቅዱሳኖች ስም መጠየቅ ማለት ነው። ምን ችግር አለው?
አጥንቱን
የፈረስ ጭራ ያልከው አሁን የፈረስ ጭራ ያልከው ማለት ነው። እኛ ቤት የአያቴ በጣም የሚገርም ፈረስ ነበረው እና በጣም ብዙ ሰው ይወደዋል። በሚገርም ሁኔታ መገጣጠሙ ገርሞኛል። አለ ተቀምጦ የአያቴ ነው፣ እኔ አላውቀውም ሁሉ በአካል ፈረሱ ጭራውን እና ሲመጡ የሚያውቁት ሰዎች የዛ ምናምን እያሉ እየተገረሙ ያዩታል። የቅዱስ ጊዮርጊስ ሲሆን ማክብረን ብናስቀምጠው ምን ችግር አለ? የዓለማዊ ፈረስ እንኳን እኛ ቤት አስቀምጠናል። እንኳን ለቅዱሳን ለቅድስና ስራ የተጋለበ ፈረስ ምንድነው ክፋቱ? ጭራውስ ቢመጣ የአፄ ቴዎድሮስን ጸጉር አስመጥተን አይደለም።
ጭራው ላይ እየተማጸንህ ነው። የአያትህ ፈረስ ጭራ ላይ ለመማፀኛ ነው ያስቀመጡት።
አይደለም ለመማፀኛ አይደለም።
ዝክሩን ትዘክርለታለህ።
የአያቴን ፈረስ ያው ፈረሱን አያቴ ይወደው ስለነበር በጣም ታዋቂና በጣም የተለየ ፈረስ ስለነበር ለዛ ነው በቃ ለማስታወሻ ነው። የቅዱሳኑን ለቱሪስትም አሁን እኔ ጣና ገዳማት ኤርምዬ መቼም ታውቀው ይሆናል ካወቅ የቅዱሳን አጽም አለ ጣና ገዳማት ላይ እዛ አሁን ሄጄ ጎብኝቻለሁ እ
አይልማ አይልም። ቆይ ቆይ ጂፒኤስ አይልም። አይልም እንዴ አጥንትማ የሌለበት የለም። ምድራችን አጥንት በአጥንት ሆኗል። እርስ በርስም እየተገዳደልን አጥንት በአጥንት ሆኗል። ግን አሁን አንተ እንደ አያትህ ፈረስ ጭራ የአያትህን ፈረስ ጭራውን ቤት ያስቀመጥከው ወይ ቤተሰቦቻቸው ያስቀመጡት ለትውስታ ይሆናል። የጊዮርጊስ ጭራ ግን የመጣበት ዓላማ ለምን እንደሆን ገብተዋል።
ለምንድን ነው?
ለምንድነው ብሎ የሚለው ቅድም ያነበብኩት ክፍል ላይ ለመማፀኛና በዓሉ እንድታከብሩ ዝክራቸውን እንድትዘክሩ ይላል።
እና በቅዱሳን ስም ዝክር መሰከር መጽሐፍ ቅዱሳዊ አይደለም?
በፈረሱ ነው ያልኩ። የፈረሱ ጭራ ነው ያልኩ። ፈረሱ ቅዱስ ነው እንዴ?
መጽሐፍ ቅዱሳዊ ጥቅስ አለ ግን ተቃውሞ የሚል እንደዚህ ማስረጃ እንደው መጽሐፍ ቅዱሳዊ መረጃ ቢኖር።
እንደገባህ ስላወራህ አስወረድኩ ወንድምዬ።
እና ኤርሚዬ ምንም እስካሁን
Wait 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 ጂፒኤስ ጂፒኤስ ቆይ ጂፒኤስ የፈረሱ ጭራ ነው የመጣው።
እሺ
ፈረሱ ቅዱስ ነው ወይስ ቅዱስ አይደለም?
ቅዱስማ ቅዱስ ጊዮርጊስ ነው። ቅዱሱ ቅዱስ ጊዮርጊስ የጋለበውን ፈረስ ጭራ ግን አክብረን አመጠን ብናሳየው ለቱሪስት ቢሆን
ፈረሱ ፈረሱ አድምጥ አድምጥ። ፈረሱ ቅዱስ ነው ቅዱስ አይደለም? ፈረሱ ቅዱስ ነው ቅዱስ አይደለም?
ቅዱስ ጊዮርጊስ ነው።
ፈረሱ ምንድን ነው? ቅዱስ ነው ወይስ ቅዱስ አይደለም?
እንስሳ ነው። ፈረሱማ እንስሳ የቅዱስ ጊዮርጊስ እንስሳ ነው። የቅዱስ ጊዮርጊስ ፈረስ ነው።
እኮ የጠየቁ ቅዱስ ነው ቅዱስ አይደለም?
እንስሳ ነው።
ፈረሱ
እኔ እንስሳ ነው የምልህ። የቅዱስ ጊዮርጊስ ፈረስ ነው፣ ቅዱስ ነው።
ወንድሞች ወንድሞች አሁን ይህንን አማርኛ ብቻ እኛ ኢትዮጵያውያንና ኤርትራውያን ብቻ ስለምንሰማ ነጮች ስለማይሰሙን ጌታን አመስግኑ። በእውነት አረቦችን ስለማይሰሙን የምናወራውን በእውነት አመስግኑ።
አሁን ምንድነው ፈረሱን ኃጢአተኛ ነው ልትለኝ ነው አንተ?
ቆይ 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 ወንድም ቆይ ወንድም ቆይ ኧረ ወንድምዬ ወንድምዬ እኛ ምስራቅ አፍሪካ ላይ የተሰበከልን ክርስትና በፈረስ ጭራ እየተከራከርን ያለ ነው። ምን ችግር አለው እያለኝ ነው ይሄ ቅን ወንድሜ። በፈረስ ጭራ በፈረስ ጥርስ ጋር እየተከራከርን ነው። ኢትዮጵያ ውስጥ የተሰበከ ክርስትና ምን ችግር አለበት? የአያቴም ተቀምጧል። እሱንስ ብናስቀምጠው ኤርሚያስ ምንድን ነው ክፋቱ ይላል። እንዲህ አይነት የዋህ ትውልድ ደግነቱ ነጮቹ አይሰሙንም። እኛ ለነጮች ምን አስጨነቀን? ኤርሚያስ አረቦቹም አይሰሙንም። አረቦቹንም ተዋቸው። ቻይናዎችም አይሰሙን፣ አይስሙ ተዋቸው። ስፓኒሾችም አይሰሙም፣ አይስሙን ተዋቸው። ጌታም አይሰማንም ብለን አንልም። ጌታ ይሰማናል፣ ይስማን። እኛ የራሳችንን መንገድ ሄደናል ነው ብሎ የሚሉ ኦርቶዶክሳውያን እንዴ ጌታስ ቢሆን እግዚአብሔርስ ቢሆን እኛ የአያታችን የፈረስ ጭራ እኮ እንደምናስቀምጠው የጊዮርጊስ እንደዛ ልናስቀምጥ ነው ብሎ እንዳይል፣ አይ የጊዮርጊስ ጭራ፣ የጊዮርጊስ የፈረሱ ጭራ የሚመጣበት ምክንያት በዓል ልታከብር፣ ዝክር ልትዘክር፣ ልትማጸንበት ነው። Mic ን ክፈትና መልስልኝ። ካልሆነ መጽሐፉ መልሼ አነበዋለሁ።
እሺ፣ mute እኮ እያደረጋችሁ።
ችግር የለም በለው እስኪ እንግዲህ።
እሺ።
አባትና
ቅዱስ ጊዮርጊስ ለእግዚአብሔር በቅድስና በብዙ ሞት ያገለገለ ቅዱስ፣ ለእግዚአብሔር የታመነ ቅዱስ ነው አይደል?
አልጠየቅኩም። እኔ ፈረሱ ላይ ነው አውራ ያልኩ።
ገባኝና ወደ እሱ ልመጣልህ ነው። አሁን እኔ ስጸልይ እኔ የፈረሱ ጭራ እንደው ቅዱስ ጊዮርጊስ በጋለበው ፈረስ ብዬ ራሱ እግዚአብሔርን ብለምነው ምን ችግር አለው?
ፈረሱ ጋር ነው።
ምንድነው ክፋቱ? በፈረሱ ጭራ ለቅድስና ያገለገለ የተጋለበ ፈረስ አይደለም። ምንድነው ክፋቱ? በሱ ብዬ ዞሮ ዞሮ እኮ እኛ ኦርቶዶክስ ቤተክርስቲያን ላይ ቅዱሳን የነኩት ነገር ይከበራል።
ጊዮርጊስ በመድኃኔዓለም፣ በመድኃኔዓለም።
ሁሉም ነገር ነው የሚከበር ኤርሚዬ።
ቆይ፣ ፈረሱን ጊዮርጊስ ለቅድስና ሲጋልበው እኮ ፋንድያውን ሁሉ ጥሏል። እሱም እኮ እመት ይሆናል አይደል እንዴ? ለምን እንዳልመጣ ነው እሱም ነገር እንትን ያለኝ።
ያው ያማ ወዳቂ አካል ነው ፈረሱ አብሮ።
ምን ችግር አለው? ምን ችግር አለው?
ምን ችግር አለው?
ከአቡነ ተክለ ሃይማኖት ተቅማጥ ያንሳል እንዴ የጊዮርጊስ ፈረስ ፋንድያ? እኔ ለምንድን ነው ያልመጣው?
ምንም ችግር የለውም። በእኛ በኦርቶዶክስ ፈረሱ ያረፈበት ቦታ፣ ቅዱሳኖች ቁጭ ያሉበት፣ የጸለዩበት ዛፉ ምን ሁሉ ይከበራል። የሚመለክ ግን ኢየሱስ ክርስቶስ ብቻ ነው። የሚከበር ነገር ግን ብዙ ነው፣ እናከብራለን። አንንቅም፣ እንትን አንልም፣ አናዋርድም፣ አናጣጥልም። ሁሉን ነገር የዞሩበትን ያረፉበትን ቅጠሉን ዛፉን ሁሉ እናከብረዋለን። ማክበር የኦርቶዶክስ ልምዳችን ነው። ምናመልክ ግን ኢየሱስ ክርስቶስ ነው።
ወንድምነት
ዳንዬ።
በትክክለኛ ሰዓት ነው የመጣው። ይኸውልህ ምስረ ቆይ አንዴ mute አድርገው GPS። እኔ ዳኒ ስላልሰማ ምሳ እየበላ ስለነበር ትንሽ ለአንድ ደቂቃ highlight ልስጠው። ኢትዮጵያ ውስጥ የተሰበከ ክርስትና በፈረስ ጭራ እየተከራከርን ነው ያለው። የፈረስ ጭራ የመጣበት ምክንያት በዓሉ ልታከብሩ፣ ዝክሩ ልትዘክሩ፣ በስሙ ልትማጸኑበት ነው ብላ ኦርቶዶክስ ጽፋለች። ወንድማችን ደግሞ ምንድነው ኤርሚያስ የሚያስገርመው የአያቴ የፈረስ ጭራ ቤታችን ውስጥ አለ አለኝ። ለምን እለዋለሁ እሱ ኧረ ጌታ ወይ ድረስልን፣ በመድኃኒዓለም ዝም አትበለን፣ በእውነት ዝም አትበለን። እና ይኸው አሁን በአማርኛ ስለምናወራ ነው እንጂ አሁን ይሄ በነጮች አፍ ቢነገር እዚህ በሙሉ እነዚህ ርቧቸው ነው፣ እባክህ ርቧቸው የሶስተኛ ዓለም ሀገር ስለሆነ ብለውም፣ ግን ደግነቱ በአማርኛ ነው የምናወራው። እና ያው ከነፈረስ ጭራው ለዳንኤል refer አድርጌ ያለው ዳኒ እኔን ተወኝ፣ እዚህ ቤት አትጥራኝ፣ እኔም አልመጣም። ተስፋዬ ተሟጧል። በፈረስ ጭራ ለመጨረሻና ለመጀመሪያ ጊዜ ዛሬ በቃ debate ኡ እዚህ ጋር አብቅቷል። ከወንድማችን ጋር ያለው ቀጥል።
እሺ ጂፒ እንዴት ነው ያለኝ? ደስ ብሎናል ስለመጣ። አሪፍ
ሰላም ነው። ጉንፋኑ ለቀቀ ዳኒ?
Yeah፣ አዎ ተሻለኝ፣ እግዚአብሔር ይባረክ። አዎ ደህና ነኝ፣ recover አድርጌያለሁ።
አሪፍ አሪፍ።
እኔ የምልህ ለእግዚአብሔር ካንተና ከፈረሱ ጭራ የትኛው ይቀርባል?
እንዴ ምን ጥርጥር አለው? እኔ ነኝ እንጂ የምቀርብ፣ ሰው ይቀርባል።
ካንተና ከፈረሱ ጭራ የትኛው ነው ቅዱስ?
ሰው ነው ቅዱስ።
ካንተና ከፈረሱ ጭራ የትኛው ነው ክቡር?
ሰው በስራው ነው፣ እርኩስም ነው ሰው ኃጢአተኛም ነው።
ከፈረሱ ጭራ
አይደለም። ሰውን ያልኩህ ሰው እኔ ቅዱስ ነኝ እንዳለ እያልኩ እንዳይመስል ብዬ ነው። ሰው ኃጢአተኛም ነው ማለት ነው እንጂ ከፈረሱ ጭራ ጋር ካነጻጸርክ ሰው የከበረ ነው። የሰው ፍጥረት።
የሰው ፍጥረት። Okay። Yeah፣ አሁን ትልቁ ነገር ያስጣሏችሁ ነገር እሱ ነው። ቤተክርስቲያን ውስጥ ከእናንተ ይልቅ ግዑዝ ነገር የከበረ ከእናንተ ይልቅ ነው።
አይደለም እኮ ዳኒ፣ የምን መሰለህ እዚህ ላይ አንዴ ከኛ ይልቅ ሳይሆን ቅዱሳኖች የተጠቀሙባቸው ነገሮች፣ የጸለዩባቸው ዛፎች፣ ቁጭ ያሉባቸው ሁሉንም ነገር እናከብራለን። የቅዱስ ጊዮርጊስ ጭራውም አልከው ፈረሱም አልከው የጋለበበት ምን ሁሉም እንደው ልጓሙም ቢገኝ ምኑም ይሄ አክብረን ብንይዘው ምንድን ነው ክፋቱ? የምናመልከው ኢየሱስ ክርስቶስን ነው። ሌላ ግን ያረፉበት የተቀሙበት የነኩበትን በሙሉ እናከብራለን። ምንድን ነው ክፋቱ? ክብር መስጠት። ቅዱስ ጊዮርጊስ ጻድቅ ነው፣ በኢየሱስ ክርስቶስ የተገዛ ብለን ካመነ እሱ ሲገለገልበት የነበረውን ፈረስን በለው ምኑን ብናከብር ምንድነው ክፋቱ?
ችግሩ ምን መሰለ፣ ምን ችግር አለው ነው ራሱ ችግሩ እሱ ነው። ምን ችግር አለው ብሎ ማሰብ ራሱ ችግሩ እሱ ነው። Okay፣ የመጽሐፍ ቅዱሳዊ ክርስትና በሰው ልጅ አስተሳሰብ ላይ የሚመራ አይደለም። Okay፣ መጽሐፍ ቅዱስ ውስጥ የእግዚአብሔር ቃል ምን ይላል ነው። አሁን ከፈረሱ ያነሰ ቅድስና፣ ከፈረሱ ያነሰ በእግዚአብሔር ፊት የመሰማት ድፍረት፣ ከፈረሱ ያነሰ በእግዚአብሔር ፊት ተቀባይነት እንዳለ ከተሰማ ይሄ ክርስትና አይደለም።
መች እንደዛ አልነ? መች ከፈረሱ ያነሰ ነው የሰው ልጅ የሚል ጽሑፍ መች አየን? የፈረሱ ጭራ መጥቷል፣ አጽም መጥቷል እኮ ነው ያለ። ያንን የእነሱ የቅዱሳኖች ነው ብለን ማምጣት ምንድነው ክፋቱ እንጂ ከሰው ልጅ እኛ ከፈረሱ ጭራ ያነስንንን መች አለ?
የመጣበት purpose ምንድን ነው? ጥያቄ።
የመጣበት purpose ማ የቅዱሳን
እንድትማጸንበት አይደል? እንድትማጸንበት አይደል የመጣል?
እና በአጽሙ በቅዱሳን አጽም ብማጸን ምን ችግር አለው?
አይ እሱ ነው እኮ። አይ አሁን ምን ችግር አለ? ሁልጊዜ የሚጎዳው ምን ችግር አለ? ምን ችግር አለ? የእግዚአብሔር ቃል ምንድን ነው የሚለው ነው። አሁን የቅዱሳን ጺም፣ የቅዱሳን ጥፍር፣ እንደውም ከቅዱሳን አልፎ ደግሞ የቅዱሳን መቀመጫ ፈረስ፣ ፈረሱ ብቻ አይደለም የፈረሱ ጭራ ምን ችግር አለው አይባልም። ምን ችግር አለው አይባልም። በጣም ችግር አለው። ለምንድን ነው እሱ ችግር ያለው ካልከኝ የእግዚአብሔር ቃል አንተ ልጅ ነህ ወዳጄ። አየህ አሁን ወንጌል ስላልተሰበከ እውነተኛው የጽድቅ ወንጌል ስላልተነገራችሁ ነው እንጂ አንተ አይደለም ከጻድቁ እኩል፣ ከጻድቁ ፈረስ እኩል፣ ከጻድቁ እኩል የመሰማት እግዚአብሔር ድፍረት ሰጥቶሃል አንተ። አየህ አሁን ትልቁ ነገር እሱ ነው። እሱን እንኳን አልነገሯችሁ።
እናውቃለን እኮ እኔን እግዚአብሔር ቀጥታ እንደሚሰማኝ እንደ የፈለኩትን እሱ እንደምጠይቅ እኮ እናውቃለን። ግን ይሄንን ማወቄ እግዚአብሔርን ቀጥታ ለምኜ መሰማቴ የቅዱሳንን አጽም እንዳላከብር ወይም እንድንቀው ያደርገኛል ወይ?
ያደርግሃል። አየህ የሚያደርግህ ነገር ምንድን ነው? ይኸውልህ በደንብ ስማኝ፣ እንዲያ ምን እንደሚያደርግህ ላሳየህ። Okay አሁን አንተ መጻተኛ እንደሆንክ ነው የሚሰማ። ምን ማለት ነው? እግዚአብሔር ለቅዱሳንና ለጻድቃን ብቻ ያለ አምላክ፣ በፈረሳቸው እንኳን ከፈረሳቸው እኩል እንኳን የመሰማት ድፍረት እንዳለ፣ ፈረሳቸውን ደግሞ የፈረሳቸውን የሰውነት አካል ወይ ደግሞ ከነሱ የሚወጣውን ነገር ያንን እንደ ጽድቅ መንገድ አድርገህ እየተጠቀምክ ነው ያለው። በጣም ከባድ ነው።
አይደለም። አሁን እኔ የማይሰማኝን አንተ እንደዛ ነው የሚሰማህ። ስሜቴን አንተ እየተሰማ ነው። እኔ ግን የሚሰማኝን ልንገርህ።
መጽሐፍ የተዘጋጀልህ ለዛ ነው brother፣ የተዘጋጀልህ
አይደለም እንድናከብራቸው ነው እንጂ እኔ ቀጥታ አንተ እንዳልከው እግዚአብሔር
የፈረስ ጭራ ምኑ ነው የሚከበረው? ምኑ ነው የሚከበረው?
የፈረስ ጭራው ቅዱሱን ስለምናከብር ከሆነ ቅዱስ ጊዮርጊስ ለሱ ያለን ክብር እስከታች እስከ ፈረሱ ጭራ ድረስ ሄደ እንጂ ቀጥታ ፈረስ ጭራ ጋር ብቻ አታገናኘው። ለቅዱስ ጊዮርጊስ ያለን ክብር ቅዱስ ጊዮርጊስ
ምን ችግር አለው አትበለኛ። አሁን ምን ችግር አለ አትበለኛ ወዳጄ። ምን ችግር አለው ስትለኝ እኮ ያንተን ቆይ ቆይ ይኸውልህ፣ ቆይ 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 ይኸውልህ ያንተን opinion ነው የምትነግረኝ። Okay የእግዚአብሔር ቃል እንደፈቀደ እስቲ በማስረጃ አድርግና አውራው። Okay የእግዚአብሔር ቃል ውስጥ
ቅዱስ ጊዮርጊስ የምናከብረው ለምንድን ነው? ለእግዚአብሔር ታዛዥ የሆነ የእግዚአብሔር ሰማዕት ነው ብለን ነው አይደል? የፈረሱን ጭራ ደግሞ ያከበርነው ደግሞ የቅዱስ ጊዮርጊስ ስለሆነ ነው።
ማስረጃ ስጥ እንድረዳ፣ ማስረጃ ስጥ።
ምን አልከኝ?
ማስረጃ ስጥ፣ ማስረጃ ስጠኝ እንድረዳ።
ማስረጃማ ሲጀመር እኔ እኮ ቅድም አሁን ማስረጃ ሳይሆን በቃ የማምንበትን ነው እኔ የምነግርህ። ማስረጃውን የለኝም፣ ግን
እምነትህ እንደ እግዚአብሔር ቃል ስለመሆኑ ማስረጃ ስጠኝ ነው የምልህ። ካልሆነ ማስረጃ ከሌለው፣ መጽሐፍ ቅዱሳዊ evidence ከሌለው እምነትህ አየህ ችግር የለውም የምትለው የእግዚአብሔርን ቃል ስለማታውቅ ነው። አየህ በቅንነት በየዋህነት ነው እያሰብክ ያለው።
የእግዚአብሔር ቃል ክብር ለሚገባው ክብር ስጡ አይልም? መጽሐፍ ቅዱስ ላይ ክብር ለሚገባው ክብር ስጡ አይልም?
ከዚህ context ጋር የተጻፈ ጥቅስ አይደለም።
ክብር ለሚገባው ክብር ስጡ ይላል አይልም? ይሄን ንገረኝ።
ከዚህ context ጋር የተጻፈ አይደለም።
አይደለም፣ እሱን እኔ ላመጣልህ ነው። እቺን ይላል አይልም?
ይላል፣ ግን ከዚህ context ጋር ግን የተገናኘ ነገር የለውም።
ቅዱስ ጊዮርጊስ ደግሞ እኛ ክብር የሚገባው ሰማዕት ነው ብለን እናምናለን። ስለዚህ ክብር
ለዚህ እኮ ነው የጠቀስከው ጥቅስ አሁን ከምታወራ ጋር አይገናኝም ያልኩ ለዛ ነው። Okay ክፍሉ ላይ ያለው ቆይ ወዳጄ ይኸውልህ አሁን አየህ ትልቁ ነገር ምን መሰለ፣ የሚጠቅሱላችሁን ጥቅስ እንኳን እስቲ ቆም ብላችሁ፣ የእውነቴን ነው የምለው፣ ቆም ብላችሁ አውዱን ለመመልከት ሞክሩ።
እንዴት
ጌታን ማለት ነው። እኔ አሁን በጣም ለኦርቶዶክሳውያን ያለኝ challenge ምንድን ነው? እስቲ የሚጠቅሱላችሁን ማስረጃ ብለው የሚያቀርቡላችሁን ክፍል ቆም ብላችሁ at least ምንድን ነው የሚለው? አውዱ ምንድን ነው? እዛ ክፍል ላይ እየተላለፈ ያለው መልእክት ምንድን ነው ብላችሁ ጠይቁ። በጣም ብዙ ነገር ይበራልሃል። Okay፣ ለምንድን ነው ይህንን ያልኩ? ስለ ቅዱሳን ክብር፣ ለቅዱሳን ስለሚደረግ ነገር እየተወራ ያለበት ክፍል ላይ አይደለም። Okay፣ አሁን የምትጠቅሰው የትኛውም ጥቅስ ላይ እናንተ የምታረጉትን ለቅዱሳን የሚሆነውን ነገር የሚያሳይ አይደለም፣ የሚያሳይ አይደለም። ከዛ ጋር የሚገናኝ ነገር የለውም። አየህ፣ አሁን even እያወራን ያለነው ስለምንድን ነው? እሱ ስለ ፈረስ ጭራ ነው ወዳጅ፣ even ስለ ቅዱሳኑ አይደለም። የፈረስ ጭራን አጽምን ምናምን ለእናንተ እንደ መማፀኛ አድርጎ ተሰጥቷቸዋል ለኦርቶዶክሲያን። ይሄ እኮ ትልቅ ድፍረት ነው። By the way ጌታን ትልቅ ድፍረት ነው። ምን ማለት ነው? እግዚአብሔር አምላክ ከአጽምና ከፈረስ ጭራ ያነሰ የመሰማት ድፍረት እንዳላችሁ እንዲሰማችሁ ነው እያደረገ ያለው።
ኧረ ይሄ እኮ እንደዛ አይደለም ዳንኤል።
በቤተክርስቲያን ውስጥ ያለው ትምህርት ይሄን ነው።
ስለ ትህትና እንጂ እኔ ኃጢአተኛ ነኝ።
ነው ወዳጅ።
ስለ ቅዱሱ ቅዱስ ጊዮርጊስ ብለህ ማረኝ ብል ትህትና ነው። እኔ እዛ ጋርም አልደርስም። እሱ ቅዱስ ነው። ስለ እሱ ማረኝ ብል እግዚአብሔር ምንድን አይምረኝም ወይስ ደግሞ ይሄ ምንድን ነው የሚጋጨ መጽሐፍ ቅዱስ ጋር?
እግዚአብሔር ስለ ፈረስ ጭራ ብሎ አይምርህም።
በኤልሳ መቃብር ላይ የወደቀው ሙት ተነስቶ አይደለም።
ስለ ልጁ ስለ ክርስቶስ
በኤልሳ አጽም ላይ የወደቀው ሙት ተነስቶ አይደለም።
አልወደቅም። የኤልሳ አጽም ላይ አልወደቅም። አሁንም ጥቅሱን ስለማታውቁት ነው።
መቃብሩ ላይ ማለት ነው። መቃብሩ ላይ
ለይ አዎ። ስለዚህ የኤልሳ መቃብር ሳይሆን ተአምራትን ያደረገው እግዚአብሔር መስራት ሲፈልግ ይሰራል።
ያው ነው።
እግዚአብሔር ይሰራል ማለት እግዚአብሔር ይሰራል ማለት ይኸውልህ፣ እግዚአብሔር please mute አድርግ። እግዚአብሔር በአንድ ነገር ሰራ ማለት ሁልጊዜ ይሰራል ማለት አይደለም፣ አይደለም። ለምሳሌ በጣም common የምትረዳው ምሳሌ ልስጥ። ስለ በለዓም አህያ ሰምተህ ታውቃለህ?
አዎ።
Okay, so የበለዓም አህያ እግዚአብሔር ተጠቅሞባታል ብለህ ታምናለህ አይደል?
አዎ።
Okay, so ለበለዓም አህያ ለምንድን ነው የማትማጸነው? ለምን ወደ በለዓም አህያ የማትጸልየው?
የበለዓም አህያ አሁን የት አለች እዚህ ጋር?
እንዴ፣ የግልጽ እኮ ነው ታዲያ ተጠቅሞባታል ብለህ የምታምን ከሆነ
የበለዓምን አህያ ያናገርክ አምላክ ሆይ እንደዚህ አድርግልኝ ምናምን ብዬ ልጸልይ እችላለሁ። አሁን እንስሳዋን ያናገርክ አምላክ ሆይ እኔንስ እንዲህ አድርግልኝ ብዬ ብጸልይ አዎ።
አየው፣ አሁን ማንን ያናገርከው? እግዚአብሔርን።
አዎ።
አየህ፣ ትክክለኛ መጽሐፍ ቅዱስ ውስጥ ያለው አንድ ክርስቲያን ሊኖረው የሚገባው understanding ይሄ ነው። ለምሳሌ
እና ቅዱሳንን እኮ አጽማቸውን እኮ አጽሙን አይደለም እንዲያርግልኝ የምንለው ዳንኤል።
ቆይ ቆይ ወዳጄ፣ ይኸውልህ፣ ቆይ ወዳጄ፣ አሁን ጊዮርጊስ የለም፣ አጽሙም የለም።
እሺ።
ቢኖር እንኳን ማለት ነው፣ ያው ወንድምነት ነግሯል፣ የታሪክ ክፍተት አለበት፣ ፈጭተው ምናምን የሚል ታሪክ ስላለበት ነው። ይኑር ብለን እንኳን ብናስብ ቢኖር already አጽሙን ከምትማጸን የሰውየው አምላክ ግን አለ ብለህ የምታምን ከሆነ አምላክን ማዋራት አይቀልም።
አጽሙን ስናዋራው እሺ ዳኒ፣ አጽሙን ስናዋራውም እኮ ቀጥታ የሞተውን አጽሙን ሳይሆን መንፈሱ አለ እኮ፣ በነፍስ እኮ አለ።
የእሱን
ቅዱስ ጊዮርጊስ ቢሞትም በነፍሱ ይሰማኛል፣ ከዛ ያማልደኛል።
ማስረጃ አምጣ። አይሰማህም። ማስረጃ አምጣ። አይሰማህም። የለም።
ቅዱሳን ከሞቱ በኋላ አይሰሙም?
የለም። ወደ እነሱ የተደረገ ጸሎትና ልመና፣ ወደ እነሱ የተደረገና ልመና የለም።
እሳቸው አይሰሙም?
በእግዚአብሔር ቃል ውስጥ የለም። አንድም ቦታ ላይ ከምልጃ ጋር ተያይዞ ወደ ቅዱሳን ወደ ሞቱ ቅዱሳንና ጻድቃን የተደረገ ጸሎትና ልመና በእግዚአብሔር ቃል ውስጥ የለም።
አሁን እኔ እንደሚሰሙኝ ነው ማምነው። ካልሆነም ደግሞ ስለ አጽሙም ሆነ ስለ ፈረሱ ስታነሱ እግዚአብሔርን እየለመንኩ ስለዚህ ቅዱስ ስለዚህ ብለህ ነው የምንለው። ቀጥታ ደግሞ ቅዱሱም ስለ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ አማልደኝ ብለውም ይሰማናል ብዬ ነው የማስበው።
አይ ችግሩ ይኸውልህ፣ አየህ ያንተን ስሜት ነው እያወራ ያለው። አሁን ትልቁ ክፍተት ምንድን ነው? የእግዚአብሔርን ቃል አታነብም። አየህ የእግዚአብሔር ቃል ምንድን ነው የሚለው ነው። እኔ አሁን ለምሳሌ አንድ የመጽሐፍ ቅዱስ ክፍል ላሳይ። እንደዚህ ይላል፣ ይኸውልህ በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ መግባት አለንና። በማን ስራ? በክርስቶስ ኢየሱስ ስራ።
በእርሱ ስራ።
አየው፣ የእርሱ ስራ የተባለለት ማን ነው? የክርስቶስ ኢየሱስ ስራ። ሁላችን ወደ አብ መግባት አለን ነው የሚለው። በአዲስ ኪዳን የማንም ስራ ወደ እግዚአብሔር ዘንድ አያቀርበንም።
የማርያምን ስራ በል፣ የተክለ ሃይማኖት ስራ በል፣ የገብርኤል በል፣ የማንም ስራ ወደ አብ ሊያደርሰን የሚችል ስራ የላቸው። እኛ ወደ አብ ልንገባበት የምንችልበት ብቸኛ እግዚአብሔር በልጁ በክርስቶስ ኢየሱስ የሰራው ስራ ነው። አይ ምን ችግር አለው ስትል ይሄንን የእግዚአብሔርን እውነት ነው deny እያረክ ያለኸው። ለምን?
እኛ እኮ በእግዚአብሔር ስራ አንገባም አላልንም፣ ግን እግዚአብሔርን ስለ ቅዱሳኖቹ ብለን ብንለምነው ይቅር ይለናል። ምንፈልገውን ነገር ያደርጋል።
አምጣ ማስረጃ ካለ አምጣ። ምን ችግር አለው እንዳትለኝ፣ አምጣ ማስረጃ።
እሺ በቃ አይቼ ማስረጃ ይዤ እመለሳለሁ። አሁን Bible ም ስላልያዝኩ ነው፣ እመጣለሁ።
በቃ አየህ፣ ይሄንን ግን ሰምተህ ሂድ። አየህ መጽሐፍ አየህ፣ ሰው በክርስትና ዓለም ውስጥ በእግዚአብሔር ፊት የመሰማት ድፍረቱ የመሰማት አቅሙ ምንድን ነው ካልክ ክርስቶስ ኢየሱስ ነው። አየህ፣ ክርስቶስ ኢየሱስን የያዘ ሰው፣ mute አድርገው አንተ ጋር የሆነ ሙዚቃ ስላለ፣ ክርስቶስ ኢየሱስን የያዘ ሰው በጣም በሚገርም መልኩ ፈረስ አያስፈልገው፣ ጥፍር አያስፈልገው፣ ጭራ አያስፈልገው፣ brother ቅዱሳን የምትላቸው የሞቱ አጽም አያስፈልገው። ለኛ በሚገርም መልኩ የገባን እውነት ይሄ ነው። ክርስቶስ ኢየሱስን የመሰለ ድፍረት ከሌላ ከማንም ልናገኝ አንችልም። ድፍረታችን፣ አቅማችን፣ በእግዚአብሔር ፊት የመሰማታችን ትልቁ ኃይላችን በክርስቶስ ኢየሱስ ያገኘነው ህይወት ነው። Mute አድርግ brother። በቃ ስለሌለ እኔ ላውራ፣ ማስረጃ ሲኖር ታወራኛለህ። Okay፣ የእግዚአብሔር ቃል ነው የሚለው ድፍረታችን ማን ነው? ወደ አብ መግቢያችን ክርስቶስ ኢየሱስ። እስከ ምን ድረስ ነው ካልክ አሁን በደንብ ስማ። እንደዚህ ይላል፣ እንግዲያውስ ከእንግዲህ ወዲህ ከቅዱሳን ጋራ ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል እግዚአብሔር ቃል። አይ ብዙ ኦርቶዶክሳውያን ካቶሊካውያን አሁንም በእግዚአብሔር ቤት እንኖራለን እያሉ እንግዶኞች ናቸው፣ እንግዶች ናቸው፣ መጻተኞች ናቸው አሁን ድረስ። ለምን ካልን የተጋረደ የክርስቶስ ኢየሱስ ስራ በፊታቸው ስላለ አልተገለጠም። ወንጌሉ ገና አልተነገራቸው። ብዙ ትውልድ በቅዱሳንና በጻድቃን በኩል ነው ገና ድፍረትን ለማግኘት የሚሞክሩት። የልጅነት መንፈስ የላቸውም። አባ አባ ብለው የሚጮሁበትን የልጅነት መንፈስ በውስጣቸው ላይ አቅም እንዲያጣ ተደርጓል። የእግዚአብሔር ቃል ግን ምን ይላል? ድፍረታችን ክርስቶስ ኢየሱስ ነው። አየህ፣ clear ነው። ከቅዱሳን ጋር ቆይ ወዳጅ አንዴ ቆይ።
ቆይ ምንድን ነው ዳኒ ትርጉሙ? መማፀኛ የሚለው ቃል
መጻተኛ፣ መጻተኛ፣ መጻተኛ።
አይ የመጣውን ጭራ ምናምን እንጂ ለመማፀኛ አይደል ያላችሁ ወይም አጽሙ ምኑ
በእሱ በኩል ለመለመን ነዋ ወዳጅ።
እና ለመለመን እኮ ነው። እኔም እኮ ቅድም ያልኩህ ለመለመን አይቻልም። ስለ ቅዱሱ ለመለመን
አትችልም፣ አትችልም።
እሺ እግዚአብሔር
ልጨርስልህ፣ ያለውን ልጨርስልህ፣ የሌለውን ከምትለፋ።
ያለ ጥቅስ እኮ ልነግርህ ነው። አንተ ታወጣልኛለህ፣ እኔ ጥቅሱን ልንገርህ።
እሺ።
አብርሃም የአብርሃም ወደሆነ ሀገር ሄዶ የአብርሃም ሚስት የወሰደበት ነበር፣ እህቱ መስላው የወሰደበት ንጉስ ነበር። እና እግዚአብሔር ሊቀጣው ፈልጎ ያን ንጉስ አብርሃም ስላንተ ይጸልይ እኔ ይቅር እልሃለሁ አለው። ለምን በአብርሃም በኩል በጻድቁ መለመን ፈለገ እግዚአብሔር? ቀጥታ ይቅር ማለት።
አዎ፣ ሁለቱም የማይገናኙ scenario ዎች ናቸው ወዳጅ፣ የማይገናኙ ናቸው እያወራ ያለው።
እሺ፣ አብራራ።
ያ አሁን አንተ በፈረስ በኩል ነው እግዚአብሔር ይቅር እንዲልህ እየለመንክ ያለው። Okay፣ በፈረስ በኩል እግዚአብሔር ይቅር እንዲልህ እየለመንክ ነው ያለው። በጻድቁ ፈረስ በኩል ልዩነት በጣም አለው ወዳጄ። አሁን ሰውየው ጻድቁ አሁን አንዱ ለአንዱ እኮ ስለሚደረግ ጸሎት እኮ ችግር የለም። ለምሳሌ እኔ በሚደክመኝ ሰዓት ላይ ኤርሚ please በጌታ ፊት ስትሆን ጸልይልኝ ልለው እችላለሁ። አንዱ ወደ አንዱ የሚያደርገው ጸሎት መጽሐፍ ቅዱሳዊ ነው። አንዱ ስለ አንዱ የሚያደርገው ጸሎት ልመና መጽሐፍ ቅዱሳዊ ነው። የእግዚአብሔር ቃል ያዛል። አንዱ ደካማ ሌላውን ደግሞ ሲበረታ የበረታው ሰው ያንን ደካማ በጌታ ፊት ይዞት ይቀርባል። ምንም ጥያቄ የለውም።
አዎ ልክ ነህ። እስካሁን
ቆይ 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 brother፣ ልክ እሱን አይደለም እያወራን ያለው። አሁን አንተ በእንትና በኩል እግዚአብሔር ሆይ ስለ እንትና ብለህ ማረኝ ነው እያልክ ያለው። Wrong ነው። እግዚአብሔር አንተን ከማረ አሁን ስለ ልጁ ስለ ክርስቶስ ኢየሱስ ብቻ ብሎ ነው የሚምረህ።
ቀጥታ እኮ አሁን ያንን ንጉስ አልማረውም። በአብርሃም በኩል እምርሃለሁ ያለው አብርሃም የተሻለ ጻድቅ ስለሆነ ነው አይደል? እኔ ደግሞ ቀጥታ ኃጢአተኛ ሆኜ ስለ ቅዱሱ ስለ ቅዱሱ ብለህ ማረኝ ብሎ the same እኮ ነው።
አይደለም አይደለም።
ይስሐቅን እንትን አብርሃምን በአብርሃም በኩል ይጸልያል። አብርሃም ጻድቅ ስለሆነ በአብርሃም ማረው። እኔ ደግሞ ቀጥታ የሰውዬ ይሄ ቅዱስ ቢሞትም ስለ ቅዱሱ ብለህ ማረኝ ብለው ያው ነው በቅዱሱ ስም ጠራሁት።
ያው እንዳልሆነ ላሳይ።
እሺ።
እግዚአብሔር አምላክ አቤሜሌክ ላይ ያየውን ያንን ድካም ሄዶ አብርሃም ስለሱ እንዲጸልይለት ጠይቆት ነግሮታል። አቤሜሌክ ሄዶ okay፣ so ምንድነው የተደረገው? አንዱ በምድር ላይ ሁለቱም የት ነበሩ? በምድር ላይ የነበሩ ሰዎች ናቸው። አቤሜሌክ ስለ አብርሃም ብለህ ማረኝ ብሎ ወደ እግዚአብሔር ጸልዮአል? አልጸለየም። አዮ አንተ ስለ አቡነ ምናምን ማረኝ ብለህ ነው እግዚአብሔርን የምትጠይቀው። አንተ እኮ ስለማን
እግዚአብሔር ነገረው? አብርሃም ይጸልይልሃል። ሰውየው እሱ እንዲጸልይ እኮ እግዚአብሔር አዘዘው። እሱ ስላልጸለየ ነው አብርሃም እንዲጸልይ።
ታዲያ እሱን አንድ የምልህ አንዱ ስለ አንዱ የሚደረገውን ጸሎት የእግዚአብሔር ቃል ያዛል። መጽሐፍ ቅዱስ ነው የሚያዘው። ለምሳሌ እኔ ስለ አንተ ልጸልይልህ እችላለሁ፣ አንተ ስለ እኔ ልጸልይልኝ ትችላለህ። የእግዚአብሔር ቃል ነው የሚያዘው። አብርሃም ጋር የሚያቆም ጉዳይ አይደለም። በአዲስ ኪዳን ላይ የተለመደ የቤተ ክርስቲያንም ልምምድ ነበረ። ስለ ነገስታት እንድንጸልይ፣ ስለ መኳንንት እንድናነባ፣ አንዱ ስለ አንዱ በቤተ ክርስቲያን ውስጥ ስላሉ ሰዎች እንድንጸልይ የእግዚአብሔር ቃል ያዛል። አዲስ ትእዛዝ አይደለም ይሄ። ምንድን ነው እሱ እናንተ ጋር አዲስ የሆነው? አንተ በእኔ ስም ምህረት ማግኘት አትችልም። በአብርሃም ስራ ምህረትን ማግኘት አትችልም። አንተ ምህረትን ማግኘት ከቻልክ በአዲስ ኪዳን ላይ ምህረትን የምንቀበልበት ስም ስለኛ በክርስቶስ ኢየሱስ በኩል የተደረገ በክርስቶስ ኢየሱስ የተደረገ ቤዛነት ብቻ ነው እኛን የሚመለከተን። የማርያም ስራ አንተን አይመለከትህም። የጳውሎስ ስራ እኛን አይመለከተንም። እኛ የሚመለከትን ምህረት ያገኘንበት ስም በእግዚአብሔር ፊት የተሰማንበት ስም የክርስቶስ ኢየሱስ የመስቀል ስራ ብቻ ነው። አየህ፣ ሌላ የለም። አሁን ሁለቱን መቀላቀል ተገቢ አይደለም። አንተ እያረክ ያለው even ከሰውየው አልፈ አጽማቸውንና ፈረሳቸውን እየተመለከትክ ነው ያለው። አየህ፣ በጣም serious ነው ጉዳዩ፣ በጣም ነው የሚለያየው። So አንተ የምታረገው በእንትና እባክህን ስማኝ፣ በእንትና እባክህን አድምጠኝ የምትለውን ነገር ሰማይ አያውቀውም።
ያው ስለ ቅዱሳኑ ብሎ እኛን ይቅር ይላል እኮ ነው የተመረጠው። ሙሴ በፊቱ ባይቆም ኑሮ ሊያጠፋቸው ነበር ይላል እኮ። አሁን ሙሴ ባይቆም ህዝቡን ሊያጠፋ ነበር። ሙሴ ስለዚህ ብለህ ምናምን ብሎ በፊቱ ሲቆም ህዝቡን ማራቸው እና ስለ ቅዱሳኑ ብሎ
አልማረም brother፣ አልማረም፣ አልማረም። እዛ ክፍል ላይ ኃጢአት የሰሩት የበደሉ ሰዎች ሞተዋል ወዳጅ። አሁን እስቲ
በሰዓቱማ ላጠፋቸው ነበር ስላንተ ብሎ አልተዋቸውም።
ምንም የቀረ የለም፣ ሞተዋል፣ አልፈዋል brother።
በዛው እዛው ቦታ ላይ ነው የምትለኝ? እዛ ቦታ ላይ የተመረጠው ሙሴ በፊቴ ባይቆም ኑሮ ምናምን ሊያጠፋቸው ነበር፣ ግን ስለሱ ብሎ ይናገራል።
እዛው ሞተዋል ወዳጅ፣ ሞተዋል።
በሌላ ክፍል ቆይቶ ኋላ በበረሃ ሲሄዱ
በሌላ ክፍል አይደለም ሞተዋል፣ በዛው ሞተዋል ወዳጅ፣ አንቀላፍተዋል።
ስለዚህ ስለ ሙሴ ብሎ አልተዋቸውም ነው የምትለኝ?
አየህ፣ አሁን ማስተዋል ያለብህ እሱን እኮ ነው። አየህ፣ አሁን በትክክል መጽሐፍ ቅዱሳዊ የሆነውን ሐሳብ ለመረዳት ፍቃደኛ ከሆንክ even እኛ አሁን የአዲስ ኪዳን ሰዎች ነን አይደል? አይደለ? ይኸውልህ እየታገልክ እኮ ያለኸው መጽሐፉ የሚናገረው አንተ ድፍረት እንዲኖርህ በእግዚአብሔር ፊት የመሰማት አቅም እንዲኖርህ የሚያስተምረው የእግዚአብሔር ቃል ክርስቶስ ኢየሱስ እንደሆነ ነው። ሌላ ድፍረት የለንም። በአብ ፊት የመታየት የመሰማት አቅማችን የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። Even ስንጸልይ እንኳን በማንም ስም እንድንጸልይ መጽሐፍ ቅዱስ አያስተምረንም ከክርስቶስ ኢየሱስ ስም ውጪ። ጌታ ደጋግሞ ማለት ነው በስሜ ብትለምኑ በስሜ ብትለምኑ ነው የሚለው። በማን? በክርስቶስ ኢየሱስ ስም። ሌላ even ስም አልተሰጠንም። ሌላ ስም የለንም። በአዲስ ኪዳን ላይ ድፍረት የሚሆነን በእግዚአብሔር ፊት የምንሰማበት ስም የለንም። ላንብብልህ፣ ይኸው የእግዚአብሔርን ቃል እንደዚህ ይላል። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። በማን ስም? በክርስቶስ ኢየሱስ ስም። በቅዱሳን በመላእክት ስም ይላል? በፍጹም። በመላእክትም ይሁን በቅዱሳን እንድንለምን በእነሱ ስም እንድንለምን መጽሐፍ ቅዱስ አያዘንም። በማን ስም ነው የምንለምነው? በክርስቶስ ኢየሱስ ስም። በእንስሳቶች እንድንለምን በልብሳቸው እንድንለምን ያዘናል መጽሐፍ ቅዱስ? አያዘንም። የምንለምንበት ስም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው።
Okay, so ከክርስቶስ ኢየሱስ ውጪ ሌላ ለአዲስ ኪዳን ድፍረት የሚሆነን ስም የለም። አቅም የሚሆነን ስም የለም። አየህ፣ ለዚህ ነው ከቅዱሳን ጋራ ባላገሮች አብረን ወራሾች እንጂ መጻተኞችና እንግዶች አይደለንም የሚለው። እናንተ ቤት ግን እንግዳ ነህ፣ መጻተኛ ነህ። አንተ ከጊዮርጊስ እኩል እንደምትሰማ አይሰማህም። አሁን በዚህ ሰዓት ላይ አይደል?
እኔ ኃጢአተኛ ስለሆንኩ እሱ ጻድቅ ነው።
አየህ፣
እኔ ኃጢአተኛ ነኝ።
አየው። አዎ እሱ ነው ልዩነቱ እኮ አየህ። አሁን ሁለታችሁ መካከል ልዩነት አለ። የተሰበከ የተነገረህ ነገር
የጻድቅ ሰው ጸሎትና የኔ ጸሎት እኩል ነው ዳንዬ። የጻድቅ ሰው ጸሎት በስራው ኃይል ታደርጋለች ይላል። እኔ አሁን ምን አደርጋለሁ? እንኳን ለሌላ ኃይል ለራሴ እንኳን መሆን እችላለሁ። ሰበው እስቲ።
አዎ እሱ እኮ ይኸውልህ፣ እሱ ጥቅስ የተጠቀሰው ወዳጄ ለእንትና አይደለም፣ ለጊዮርጊስ አይደለም። አየህ፣ እሱ ጥቅስ የተጠቀሰው በምድር ላይ ያሉ በቤተ ክርስቲያን ህብረት ውስጥ ላሉ ለእንደኔና ለአንተ አይነት ሰዎች ነው። ማን ነው ጻድቅ ካልክ በክርስቶስ ኢየሱስ ያመነ ሁሉ ጻድቅ ነው።
እና እነሱም እኮ በምድር ላይ የኖሩ አሁን ቢሞቱም በነፍስ ሕያው እኮ ሆነዋል። ቅዱሳን ስለሞቱ እኮ ሕያዋን እኮ ናቸው። በእግዚአብሔር እኮ ሕያው ሆነው ይኖራሉ።
አየህ፣ የሚኖሩት ግን ምድር ላይ አይደለማ። በምድር ላይ አይኖሩ። ይቺ ምድር የማን ናት?
እና በምድር ላይ ባይኖሩ ደግሞ በስጋ ስለሞቱ እኛን አይሰሙንም ማለት ነው።
Of course እንኳን አይደለም ሞተው በስጋ እንኳን እያሉ ጸሎት አይደረግላቸውም። ወደ እነሱ ጸሎት አይቀርብም ነበረ። በምድር ላይ እንኳን ኖረው ማለት ነው። በሰማይም ሆነው ተመሳሳይ መልክ ነው ያለው። በምድርም ቅዱስ ሆነው ጸሎት አልቀረበላቸውም። ሲሞቱም የተለየ ነገር አይደለም፣ ጸሎት አይቀርብላቸውም። ጸሎትና ልመና የሚቀርበው ወደ ማን ነው? ወደ እግዚአብሔር ነው።
ለእግዚአብሔር ነው። ግን በቅዱሳኑ ስም ብለህ ለነሱ ለማረን ስለነሱ ነው እንጂ እኮ ቀጥታ
የለም ማስረጃ የለ። እሱ አይወለ ከሱ ተፋታ ነው እኮ እያልኩ ያለው። አሁን የምታወራው ትምህርት የእግዚአብሔር ቃል አያውቀውም brother፣ የለውም፣ መጽሐፍ ቅዱስ ውስጥ የለም። አየህ፣ አሁን ችግሩ ምንድነው? የእግዚአብሔር ቃል ውስጥ ያለውን ትምህርት አስክዷችሁ መጽሐፍ ቅዱስ ውስጥ የሌለውን ትምህርትን ያስያዟችሁ። ትልቁ ፈተና እሱ ነው። ትልቁ challenge እሱ ነው brother። የለም ማለት ወደ ቅዱሳን የተደረገ ጸሎት፣ በቅዱሳን በኩል የሚደረግ ልመና መጽሐፍ ቅዱስ ውስጥ የለም፣ የለም። አየህ፣ የለም። ምንድነው መጽሐፍ ቅዱስ ውስጥ ያለው ካልክ በክርስቶስ ኢየሱስ ሆኖ መቅረብ።
እሺ ወደ ኤልሳ የሄደችው እሷ ልጇ ሙቶባት ለኤልሳ ነግረው ኤልሳ ደግሞ ጸልዮ ያዳናላት። እሷ መቼ ወደ እግዚአብሔር ጸለየች? ወደ ኤልሳ የሄደች ልጇ የሞተባት ወደ ኤልሳ ሄደች።
አዎ በምድር ላይ ያሉ አገልጋዮች እግዚአብሔር ይጠቀምባቸዋል። ግልጽ ነው። ወደ እነሱ ቆይ፣ አዎ በደንብ ለየው። አሁን በምድር ታዲያ ሐዋርያቶች ያንን ያደርጉ ነበር አልነበር እንዴ? ጌታ እኮ ለወንጌል ይልካቸው ነበር፣ ይሄዱ ነበር፣ በሽተኞችን ፈውሰው ይመጡ ነበር፣ ያገለግሉ ነበር። በአጋንንት የታሰሩትን አጋንንት ነፃ አውጥተው ሰዎች ይመጡ ነበር። ዛሬ እኮ እያሉ እንደውም ይነግሩት ነበር ለጌታ አይደለ? በስምህ አጋንንት ታዘዘልን ምናምን ይሉና የተደረገላቸውን ያደረጉትን ድንቅና ተአምር በጌታ ስም የሆነላቸውን ያንን ምስክርነት ለኢየሱስ መጥተው ይነግሩት ነበረ አይደል? አገልግሎት ዛሬም አለ። በስሜ የሚያምኑ እነኚህ ምልክቶች ይከተሏቸዋል ይላሉ። በስሜ አጋንንትን ያስወጣሉ፣ ለበሽተኞች ይጸልያሉ። አሁንም ያ ኢየሱስ ክርስቶስ ስም አሁንም ይሰራል። አየህ፣ ይሰራል። የጌታ ስም አሁንም ይሰራል፣ አሁንም ያደርጋል። የጌታ ስም አሁንም ቢሰራ አሁንም ቢያደርግ እኔ ሳልፍ እኔ ጋር አብሮኝ የሚሄድ ነገር የለም። በምድር ላይ እዚህ ይዤ የምቆየው ነገር ማለት ነው። እኔ ሳልፍ አሁን አንተና እኔ በምድር ላይ ያለን ሰዎች እኔ ሳልፍ ሌላ እኔን የሚተካ እግዚአብሔር ሌላ ሰው አለው። ራሱን ያለ ምስክርነት በዘመናት አይተውም። ለምሳሌ በዚህ ዘመን ላይ ጳውሎስ የለም፣ ኤርሚ ግን አለ። በዚህ ዘመን ላይ አገልጋይ ጴጥሮስ የለም፣ ቢኒ ግን አለ። አየህ፣ ሰዎችን አይደለም እግዚአብሔር የሰጠን ስሙን ነው የሰጠን። ጌታ ሲተው እገሌን ትቼላችኋለሁ አላለም። እስከ ዓለም ፍጻሜ እኔ ከእናንተ ጋር እሆናለሁ ነው ያለው። ማን ነው የሚሆነው? ኢየሱስ ክርስቶስ ነው ከኛ ጋር የሚሆነው። አየህ፣ ቅዱሳን አይደለም ከኛ ጋር የሚሆኑት፣ የሚሆነው እሱ ራሱ ነው። እስከ ዓለም ፍጻሜ ሁሉ እኮ ነው የሚለው። እስከ ዓለም ፍጻሜ ሁሉ እኔ ከእናንተ ጋር ነኝ። ስለዚህ አሁን የሚሰራው ስሙ ነው። ምን ማለት ነው? እኔ አልፋለሁ፣ ከኔ በኋላ የሚነሳው አገልጋይ ግን ስሙ ስለሚቀጥል በምድር ላይ authorized ስለሆነ ስሙ ይቀጥላል። አየህ፣ ቢኒ አለ። ቢኒ ሲያገለግል እግዚአብሔር በቢኒ ይጠቀማል። ግን ቢኒ ሲጠቀም ሲያገለግል በማን ስም ነው የሚያገለግለው? በክርስቶስ ኢየሱስ ስም። ሌላ ስም አለ? የለም።
በጳውሎስ ስም አጋንንት መውጣት ይችላል? መውጣት አይችልም። በጴጥሮስ ስም ይሰበካል? አይሰበክም። በጴጥሮስ ስም ጸሎት ይደረጋል? አይደረግም። አየህ፣ የተሰጠን ስም መጽሐፍ ቅዱስ የሚያዘው ለኛ የሆነልን ለክርስቲያኖች እንድንጸልይበት በዚህ ምድር ላይ authorized የተደረገ ስም የክርስቶስ ኢየሱስ ስም ብቻ ነው።
እሺ፣ አሁን መጨረሻ ላይ ልዩነታችን ያው ጻድቃን ሰማዕታት ከሞቱ በኋላ በነፍስ አይሰሙም ነው። በቃ አንተ ያልከኝ
ወደ እነሱ ጸሎት አይደረግም።
በምድር እያሉ ነው እንጂ ከሞቱ በኋላ አይሰሙም ነው።
አየህ፣ በምድር ላይ እያሉ አይሰሙም። ጉዳዩ ወደ እነሱ አይደረግም። ራሱ intention ኑ ይሄ ወደ እነሱ የሚደረግ ልመና፣ ወደ እነሱ የሚደረግ ጸሎት፣ ወደ እነሱ የሚደረግ
ተስማማን። በምድር ላይማ ይቻላል አልከኝ። ከሞቱ በኋላ ግን ከምድር ሆነ ወደ ሰማይ አይቻልም ነው ያልከኝ።
ይኸውልህ በደንብ ስማ brother፣ በምድር ላይም ሆነ ወደ እነሱ ጸሎት አይቀርብም። በምድር ላይም ሆኖ ወደ እነሱ ጸሎት አይደረግም። በሰማይም ሲሄዱ ይሄ ስራ የለም። ወደ ሰው ወደ
በምድር ላይማ ቅድም የነገርኩህ ጥቅስ ልጇ
አልጸለየች። የጸለየ ሰው የለም። ወደ ምድር ጸሎት አይደረግም። በምድር ላይ ጸሎት አይደረግም። ወደ ፍጡር ለፍጡር ትነግረዋለህ ችግርህን። Okay፣ እዚህ እንደዚህ ነገር ነው ሆኖታል፣ ጸልይልኝ ልትለው ትችላለህ። አለቀ። ከዛ ውጪ ግን ጸሎት የሚደረግለት ጸሎትን ሊቀበል የሚችል በሰራዊት ጌታ እግዚአብሔር ዙፋን ላይ የተቀመጠ ቦታውን የያዘ ማንም ሰው የለም። መልአክም የለም፣ ፍጡርም የለም፣ ፍጡርም የለም።
እሺ፣ ለማንኛውም ዳንዬ ዝናብ ያለበት ቦታ ነው ያለው። ወደ ቤት ስገባ ደግሞ ድምፅ አለ። በኋላ እመለሳለሁ።
እሺ፣ አሁን ትልቁ ነገር ኦርቶዶክሳውያን ይኸው ኢየሱስ ክርስቶስን ወስደውባችኋል። ይሄንን በድፍረት ነው የምንናገረው። ጌታን ነጥቀዋችኋል። አዚም የሆኑ ትምህርቶች እንዲህ ነው የሚመጡት። ሲመጡ እንደዚህ ነው የሚያደርጉት። ክርስቶስ ኢየሱስ ክርስቶስን ምን ያደርጋሉ? ይጋርዳሉ። ወዳጄ አየህ፣ የፈረስ ጭራ ያመለክተዋል። ኢየሱስን ትተህ ምን ይሰራልሃል? ኢየሱስ ክርስቶስ ድፍረትህ እየሆነ አቅም እየሆነ የመሰማት በእግዚአብሔር ፊት የመታየት የመደመጥ brother በስሜ ለምን ብሎ አንተ በፈረስ ስም እንዴት ትጸልያለህ? ነውር እኮ ነው ወዳጄ። የፈረስ ስም ነው የተሻለ የሚሆነው? የክርስቶስ ኢየሱስ ስም ነው የተሻለ የሚሆነው? በስሜ አንዳች ብትለምኑ ብሎ እየነገረ ምን አስኬደ? አየህ፣ ወንጌል ስለማይሰበክ፣ ኢየሱስ ስለማይነገር፣ የጌታ የማዳኑ ስራ ስለማይወራ፣ አረ ይወራል ምናምን ልትለን ትችላለህ። የታለ ህዝቡ የያዘው? የተወራው ካለ የታለ የተወራው? የታለ ህዝቡ የያዘው? የትኛውን ትምህርት ነው የምታሳየን? Brother ቅዳሴ ምናምን እያልክ አትደበቅ። ቅዳሴ ስለ ማርያምም ትነሳለች። ሌሎች አየህ፣ ተደባልቋል፣ ተደባልቋል። ንጹህ የሆነ ወንጌል የለም። ንጹህ የሆነ ወንጌል የለም። ለዚህ ነው ህዝቡ ግራ የተጋባው። አሁን ህዝቡ ውስጥ በአብዛኛው ህዝቡ ውስጥ ያለው ምንድን ነው እሱ ካልክ በክርስቶስ ኢየሱስ እንደሚሰማ ክርስቶስ ኢየሱስ በማመን የሚገኘውን የዘላለም ሕይወት የእግዚአብሔር ልጅነት እንዳሰጠው እርግጠኛ አይደለም፣ አይደለም፣ እርግጠኛ አይደለም ብዙ ትውልድ። እሺ ዘነጠ ሰላም፣ እንዴት ነህ? ከየት ቤተ እምነት ነው? እሺ ዘነጠ ሰላም።
ሰላም፣ እንዴት ዋላችሁ?
እግዚአብሔር ይመስገን።
ትንሽ እየዘነበ ነው፣ ድምፅ አለው።
አንቺ ጋ ነው? አዎ እኛ ጋ አለ። እሺ
እኔ ጋር እየዘነበ ነው።
እሺ ከየት ቤተ እምነት ነው?
ሙሉ ወንጌል።
Okay ተባረክ። እሺ። ሰላም ሳባ። ሳባ ይሰማል? እሺ ሌላ ኦርቶዶክሳዊ ካለ please አስገቡ። እስቲ ሞክሩት ወገኖች፣ ከፈረስ ጭራ ከቅዱሳን መላእክት ከነሱ ስም ይልቅ አሁን እስካሁን ያልሞከራችሁትን አንድ ድንቅ ስም እንንገራችሁ። ጌታን አንድ ስም ድንቅ ስም እንንገራችሁ። ይሄ ስም ድፍረት ነው። ይሄ ስም አቅም ነው። ይሄ ስም ጉልበት ነው። ወዳጆቼ ጌታ እንደተናገረው ይሄው የእግዚአብሔርን ቃል አነባለሁ። እስካሁን በስሜ ምንም አልለመናችሁምና ደስታችሁ ፍጹም እንዲሆን ለምኑ ይላል ጌታ። እስቲ ከዚህ በኋላ በክርስቶስ ኢየሱስ ስም ለምኑትና እግዚአብሔርን ታያላችሁ የሕይወታችሁን ለውጥ። እስከ ዛሬ በፈረስ ጠይቀ፣ እስከ ዛሬ በቅዱሳን ጠይቀ፣ እስከ ዛሬ በመላእክት ጠይቀ ኖረሃል አይደለ? አሁን በሕይወት ለውጥ አምጣ እስቲ። የእግዚአብሔርን ቃል እስቲ እመን። እስቲ ወዳጆች አሁን ተቀበሉ እስቲ። ይኸው መጽሐፍ ቅዱስ እንደሚለው በክርስቶስ ኢየሱስ እስቲ መለመን ጀምሩ ወገኖቼ። እስቲ በስሙ ላይ ድፍረት ይኑራችሁ፣ እምነታችሁን እስቲ ያሳዩ። የማትቀበሉት ነገር የለም። አየህ፣ ክርስቲያን በክርስቶስ ኢየሱስ ያመነ ሰው የሚሆነው ህይወት የሚኖረው ህይወት ይሄ ነው። የሚኖረው ህይወት ይሄ ነው። በክርስቶስ ኢየሱስ ስም ነው የሚጸልየው፣ በስሙ ነው የሚለምነው። በስሙ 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 ወገኖች፣ በማን? በክርስቶስ ኢየሱስ ስም አምነሃል? በክርስቶስ ኢየሱስ ታምናለህ? አዎ። እንግዲያውስ ይኸውልህ ያመኑትም እነዚህ ምልክቶች ይከተሏቸዋል ይልና በስሜ አጋንንትን ያስወጣሉ፣ ለበሽተኞች ይጸልያሉ፣ በሽተኞች ምን ያደርጋሉ? ይፈወሳሉ። በማን? በክርስቶስ ኢየሱስ ስም። አየህ፣ ሰማይ የሚሰማ የምትጸልይበት authorized የተደረገ ስም በሰማይም በምድር ያለ አንድ ድንቅ ስም አለ፣ ኢየሱስ ይባላል። ሌላ የለም። አየህ፣ ክርስቲያን ሊጸልይበት የሚገባ በእግዚአብሔር ፊት ተማጽኖ ሊያቀርብበት የሚገባ ስም የክርስቶስ ኢየሱስ ስም ነው። ሌላ ስም አለ? የለም። የተሰጠ ስም እኮ የለም brother፣ የለም። ሌላ የተሰጠ ስም የለም። ምን አለፋ በፈረስ ስም፣ ምን አለፋ በሌላ በጻድቅ በቅዱሳን በመላእክ ለምን ትንከራተታል? አይሰሙም brother፣ ሰማይ አያውቃቸውም እነኝህን ስሞች። በስሙ ግን አንዳች ብትለምኑ ይሆንላቸዋል። አየህ፣ የተጻፈውን አስትተዋችሁ ያልተጻፈውን አሳምነዋችኋል። ከባዱ ነገር እሱ ነው። ከባዱ ነገር እሱ ነው። ወደ እግዚአብሔር ሐሳብ ተመለሱ ክርስቲያኖች፣ ወደ እግዚአብሔር ሐሳብ እንመለስ። ኦርቶዶክሳውያን መመለስ አለባችሁ።
እንደዛ ካልክ በፓስቶሮቻችሁ ስም ፎቶ እየታሸገ የሚሰጠው ዘይትስ? ይኸው እኔ ሰፈር ቤተክርስቲያን ፖስቸሩ የሚታደለው ፓስተርስ ምንድን ነው? እሱ ምንድን ነው የሚሰገድለት?
የሐሰት ትምህርት።
ያ ኧረ እባክህ ምን አይደለም። አሁን እኮ ወጣ ብዬ ላሳይ እችላለሁ። ቶ ማርያም ፊት ለፊት እኮ ነው።
የሐሰት ትምህርት ነው አልኩ ወዳጅ። አልቀበልም።
እንዴት ይሆናል?
ክርስቲያን መጽሐፍ ቅዱሳዊ አይደለም።
እንዴት ይሆናል ይሄ? መጽሐፍ ቅዱስ እያየ ነው
እንዴት ይሆናል? ነገርኩህ እኮ መጽሐፍ ቅዱስ እንደዚህ አያስተምርም።
አይደለም፣ እያየ ነው።
አየህ፣ ስህተት የሆነውን እኔ እቃወማለሁ።
ላቡን ጠርጎ እያበላ
አየህ፣ አንተ ግን ድፍረት የለም። ልክ እንደዚሁ ቆይ ቆይ
አንተ ነህ ሃይማኖቷ ተቀብለዋለች። አንተ ነህ የተቀበልካት።
አባታችሁ ሉተርስ በፈረስ ሴጣን እንደሚያወጣ
ቆይ አይ መንጫጫት የለማ guys፣ ተስማምተን ነው የምናወራው።
No፣ እየጠየቅኩ ነው እኔ።
ይኸው እንደ እግዚአብሔር ቃል ያለው ለምሳሌ እኔ church ብትመጣ፣ እኔ ቤተክርስቲያን ብትመጣ እንደዚህ አይነት ልምምዶች የሉም።
አንተ ነህ በመሀል የገባው።
እዚህ ያለን አገልጋዮች genuine የሆኑ ቤተክርስቲያኖች ጋር ሄደ እንዲህ አይነት ልምምዶችን አታገኝም። መጽሐፍ ቅዱሳዊ ነው ብለን አናምንም። ለምን? የተሰጠን የማንም ስም አይደለም። ካለ የተሰጠን የክርስቶስ ኢየሱስ ስም ነው። ያ ስም ሰዎችን ነፃ ያወጣል። ሌላ ልምምድ ካየ የእግዚአብሔር ቃል የሚደግፈው ትምህርት አይደለም። እንደ ክርስቲያን እንቃወማለን። ማህበሩ አሁን የኛ ያለንበት የወንጌላውያኖች ማህበር ራሱ ተቃውሟል። እኛም እንቃወማለን። አገልጋዮች ሊኖሩ ይችላሉ። እነኛ አገልጋዮች ግን እንደ እግዚአብሔር ቃል አይደሉም፣ እንቃወማለን። አየህ፣ እኔ ክርስቲያን ነኝ። አንተ ግን ቆይ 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 አይ ቆይ ቆይ brother አንዴ።
አንተ መቃወምህ ጥሩ እኮ ነው። ግን እኛ ነፍሶች አያሳዝኑም?
አሁን አንተ ግን አንተ ግን ለመዳን ቆይ brother፣ የት ነው የምትደበቀው?
ስለ እኔ
እኔ ተቃወምኩኝ። አንተ ደፍረ አንተ የተሰጠህን Thank you ወገኖች፣ thank you።
አታስወራም አንተ ብቻ ለምን
አንተ ግን የተሰጠህን ጥፍርና የፈረስ ጭራ፣ ጸጉር፣ ጺም የመቃወም አቅም አለ?
እሱ እኮ የእኛ ቤተክርስቲያን already የተቀበለችው ነው። አንተ አሁንም የምትፈልገው በአንተ ሀሳብ ነው።
ኦ ትቀበለዋለህ ትቀበለዋለህ ትቀበለዋለህ?
በቃ የእኛ ቤተክርስቲያን የተቀበለችው ነው። ግን ጋር ያለውን አታጸዳው። እንዴት ነው አሁን እኔ ጋር መተህ ጣትህን
ትቀበለዋለህ ወይ? ትቀበለዋለህ ወይ?
እኔማ በደንብ እቀበለዋለሁ። በደንብ ጺሙን የት አግኝቼ፣ አጽሙን የት አግኝቼ፣ እድሉን አግኝቼ ነው የምልህ።
በጣም ጥሩ። አየህ፣ በቃ በጣም ጥሩ። አሁን ዋናው መቀበል ነው።
አንተ ጋርስ ያሉት ነፍሳት አያሳዝኑም?
እኛማ ሁሌ ነው እኮ የምንቃወመው brother፣ ሁሌ ነው የምንቃወመው።
መቃወም እኮ ብቻ ሳይሆን የሆነ ነገር እንቅስቃሴ ሊኖር ይገባል።
አትደረብ brother፣ ሁሌ ነው የምንቃወመው። አየህ፣ እኛ ጋር እንደዚህ የተደበቁ የተጻፉ ትምህርቶች
What have you done?
የተደበቁ እኛ ጋር መጽሐፍ አንጽፍላቸውም። አየህ፣ አንተ መጽሐፍ ጽፈ መጽሐፍ አዘጋጅተህ በፈረስ ጭራ ይዳናል እያልክ ህዝቡን ሲኦል የምትከተው አንተ ነህ፣ እኛ አይደለንም። እንዲህ አይነት ልምምዶች የእግዚአብሔር ቃል ውስጥ አትደረብ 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 አትደረብ። ከከበደ መውረድ ትችላል። በስርዓት ማውራትና የመሞገት አቅም ካለ ግን በስርዓት አውራ። ይሄው ነገርኩ እኮ clear አድርጌ አቋሜን። የእግዚአብሔር ጸጋ መሸጥ አለበት ብለን አናምንም። የእግዚአብሔር ጸጋ ለድርድር አይቀርብም። በነፃ ተቀብለናል፣ በነፃ ነው የምንሸጠው። ዘይትም ይሁን የትኛውም ነገር መሸጥ አለበት ብለን አናምንም። አንተ ቤተ ክርስቲያን ውስጥ የሚደረጉትን ነገሮች ግን ራስህ ለራስህ defend አድርግ እስቲ። እንደዚሁ አሁን ጸጋ ለምሳሌ አይሸጥም። የሚያድን ጥፍር፣ የሚያድን ጸጉር፣ የሚያድን የፈረስ ጭራ የለም በል እስቲ ድፍረት ኖሮ አትልም። እኔ ይኸው በአደባባይ እየተቃወምኩ ነው። አንተ ግን ልትቃወም አትችልም።
እኔ ግን የምልህ ማለት ነው።
ትቃወማለህ? ጠየኩ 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 brother፣ ትቃወማለህ ወይ?
የምቃወመው አንተን ነው። የምቃወመው ደግሞ ምንድን ነው?
እንጂ አንተ አትቃወምም የራስህን ትምህርት።
እንዴት ነው የምቃወመው? ፍጹም እኮ ነው።
አንተ የራስህን ትምህርት ትቃወማለህ ወይስ አትቃወምም?
አልቃወምም አልኩ እኮ።
መጽሐፍ ቅዱሳዊ ማስረጃ ስጠኝ።
የማልቃወምበትን ምክንያት ፍጹም እንደሆነ ስለማውቅ መጽሐፍ ቅዱስ ላይ ይኸው ነገርኩ እኮ፣ መጽሐፍ ቅዱሳዊ ማስረጃ የለውም አልኩ።
መጽሐፍ ቅዱሳዊ ማስረጃ ስጠኝ። ጥቀስ።
ግን ስለሌለው እውነት አይደለም ማለት አይደለም።
የለውም። በቃ የለውም። በቃ ዋናው እሱ ነው። አለመኖሩን ማመን ጥሩ ነው። So በደንብ ስሙ።
ግን ይሄ
ቤተ ክርስቲያኒቷ የምትሰጠው ይሄ ትምህርት መጽሐፍ ቅዱሳዊ አይደለም ብሎ ያምናል ወዳጃችን።
እኮ ልንገርህ፣ አስጨርሰኝ አንዴ።
በቃ
የምትፈልገው መተህ ሰምተህ
ዋናው እሱ ነው ወዳጅ። እሱን አጥርተን ነው የምናልፈው።
ዋናው እሱ ጥሩ ነው። እሺ፣ ግን አሁን ይሄ እኮ ነው
ቆይ አንዴ አጥርተን ነው የምናልፈው brother።
ይሄ እኮ ነው መናፍቅ የሚያሰኝ ማለት ቤተክርስቲያን የምትከተለው ከመጽሐፍ ቅዱስ ውጭ ያሉ አዋልድ መጽሐፍቶች አሉ።
አይዞ brother፣ አሁን ዋናው መጽሐፍ ቅዱሳዊ አለመሆኑን እንመንና ቆይ ወዳጅ
ለዚህ ይህንን አልቀበልም ካልክ አንተ መናፍቅ ነህ።
ቆይ ቆይ አንዴ
ለዚህ ምንፍቅናህን አትርጭብን። በቃ አንተ የምትቀበለውን ነገር ብቻ አይደለም ወይም መስማት የምትፈልገውን ነገር ብቻ አይደለም መስማት ያለብህ።
አይዞ አይዞ brother አይዞ አይዞ ችግር የለም። ይኸው አሁን መጽሐፍ ቅዱስ ውስጥ ደግሞ መጽሐፍ ቅዱስ ውስጥ ቆይ ወዳጅ፣ መጽሐፍ ቅዱስ ውስጥ የምንድንበት ስም የማን ስም ነው?
እውነታውን ነው።
እየጠበኩ ነው ያለት ወዳጄ፣ እየጠበኩ ነው ያለት። ሰምተሃል ሰምተሃል። አይ የለም የሌለን ነገር ነው የምናምነው አለ። ክብር ለጌታ ይሁን። አየህ ቤተ ክርስቲያናችሁ የምታስተምራችሁ መጽሐፍ ቅዱሳዊ አይደለም የምንለው ለዚህ ነው። ከእግዚአብሔር ሐሳብ የጎደለ፣ ለእግዚአብሔር እውነት የማይገዛ፣ አየህ የሌለ ትምህርት ማለት ነው። የሰው ተረት፣ ከእግዚአብሔር ቃል አንጻር የሚጻረን የሰው ትምህርት። አይ እኛ እንደ እግዚአብሔር ቃል ያልሆነውን ነገር እንቃወማለን። ክርስቲያን ነን። አንተ ግን ክርስቲያን አይደለም። ይሄው ነው ወዳጆቼ፣ ይሄው ነው። እሺ ንጋቱ ሰላም፣ እንዴት ነህ brother?
ሰላም ነህ ዳኒ? አለ እግዚአብሔር።
አለው አለው። ከየት ቤተ እምነት?
አይ እኔ ጴንጤ ነኝ። ለመማር ነው የገባሁት።
ለመማር ነው የገባው። እሺ፣ ሌላ ኦርቶዶክሳዊ። እሺ by yourself ሰላም።
ሰላም ዳኒ።
ሰላም ሰላም።
እኔም ለመማር ነው የገባሁት፣ ለመስማት ነው። እንትን ካልክ መስወረት
እሺ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ ሌላ ኦርቶዶክስ እሺ፣ ሰላም ዶክተር ምህረት።
እኔ በጌታ ነኝ፣ ለመስማት ነው የገባሁት። ካልሆነ እወርዳለሁ።
እሺ፣ ኦርቶዶክስ፣ ሌላ ኦርቶዶክስ ካለ አንድ ቁጥር ይጻፍልን። ይኸው ትውልዱን ምን ያህል እንዳሳወሩት ግን ይኸው መጽሐፍ ቅዱሳዊ አይደለም። አዎ፣ ግን አምናለሁ። Brother፣ ሲኦል ትገባላ። መጽሐፍ ቅዱስ ያልሆነ እምነት ነው ያለው። በቃ literally ሲኦል VIP ትገባል።
ዳኒ፣ እዚህ ላይ መጨመር አንድ እችላለሁ? አንድ ደቂቃ።
Of course ሰላሜ። እሺ።
እኔ የሚገርመኝ ቅድም ኤርሚ ሲያነበው መጽሐፉ አጽሞች 4000 የልጆች አጽም መጣ ተብሎ ተጽፏል እና የተረት ተረት መሆኑን ማስረጃ ልንገራችሁ። በአይሁድ ዘር መቃብር መከፈት አይቻልም በፍጹም፣ ለአሻራ እንኳን ለመውሰድ አንድ እንኳን ወንጀል አድርጎ ሙቶ ማለት ነው። ያን ከዛ ላይ አሻራ ለማውጣት ከተቀበረ በኋላ አሻራ ለማውጣት ግድ የመንግስት እንትን ያስፈልጋል፣ ፍቃድ ያስፈልጋል። እና ይሄ ሁሉ አጽም ወደ ኢትዮጵያ ሲመጣ ከማን ፍቃድ ወስደው ነው? አይሁድስ እንዴት ነው መቃብራቸውን ከፍተው ለነሱ በ plane ተጭኖ ወደ ኢትዮጵያ የተሰደደበት መንገድ ለምን አልተጻፈም? መንግስት እንዴት ለነሱ ፈቀደላቸው? Even ለኢትዮጵያ ብቻ፣ ለሌላ አገሮች እንዴት አልተቀበሉትም? ወደ አሜሪካ አልሄደም፣ ወደ ሩሲያ አልሄደም፣ ወደ ቻይና አልሄደም። ለምን? የአይሁድ ህጓ ምንድነው? መቃብር መክፈት አይቻልም። እዚህ ስለምንኖር እንንገራችሁ። ይህን ተረት ተረታችሁን እየከፈታችሁ እንድታነቡ አጽም መጣ፣ የፈረስ ጭራ መጣ። እንደገና ደግሞ እንደምታውቁት ሚዛን ያስፈልጋል፣ plane ለመሰቀል ማለት ነው። ይሄ ሁሉ ሚዛን ለአንድ ሰው እንዴት ነው የተፈቀደለት? እንዴ መገናዘብ እኮ ያስፈልጋል። ቁጭ ብላችሁ ዝም ብሎ ተረት ተረት እየከፈታችሁ መስማት አይደለም። ገና ለገና አባቶች ጻፉትኝ ብላችሁ ህግን ደግሞ ማወቅ አለባችሁ። በእስራኤል አገር ማንም መጦ ደፍሮ የማንንም መቃብር ከፍቶ አጽም ልውሰድ፣ እንደውም ታላላቅ የምትሏቸው እነ ቅዱስ ጊዮርጊስ ምናምን የሚባሉትን እና ቁጭ ብላችሁ በግ አትሁኑ guys፣ በግ አትሁኑ። አባቶች ገና ጻፏቸው ብላችሁ የእነሱን ተከትላችሁ ገደል አትግቡ። ህግን ማወቅ አለባችሁ። መጀመሪያ የአይሁድን መሰረት ማወቅ አለባችሁ። በማንም መንግስት ካልፈቀደ የማንም መቃብር ሊከፈት አይፈቀድም። Even እስካሁን ድረስ እንኳን በድሮ ሰዓት፣ እንኳን መንግስት በሰለጠነበት ሰዓት እና እችን ልጨምር ፈልጌ ነው። ዳኒ ይቀጥል።
እሺ ሰላሜ፣ እሺ ተባረኪ። እሺ ተበጥረቁ ነው የሚለው ስምህ።
እንዴት ነህ ዳኒ?
አለሁልህ። ማን ብዬ ልጥራክ?
ሰላም ብያለሁ ለሁላችሁም። ሳሙኤል ነው ስሜ።
እሺ ጥሩ ስም አለ። Profile ን ቀይረው በጥሩ ስም። እሺ ሳሚ፣ ከየት ቤተ እምነት?
ከኦርቶዶክስ ነኝ።
እሺ።
I think ብዙ ጊዜ ነው ማዳመጥና አሁን ለየት የሚል ነገር ስሰማ ነው በጣም ግር ያለብኝና የጭራ ጨርጨራ ጨርጨራ የሚባለው ነገር ነው ግራ ያጋባኝና እውነትን ነው። አንዳንድ ጊዜ በጣም የሚያሳዝነው ነገር የተሰቀለውን ትተን ያልተሰቀለውን ስናንጓትት ነው የምንኖረው እና አህያ ከመሞቷ መጉተቷ ነው መጉተቷ ምናምን የሚባል አባባል አለ መሰለኝ ካልተሳሳትኩኝና እኔ ይቅርታ አደርግልኝ ኦርቶዶክስ ነኝ፣ ግን ኦርቶዶክስነቴ አሁን በዚህ ዘመን ባለው ኦርቶዶክስ አይደለሁም ያለሁት። በዘርዓ እንትና አባ እስጢፋኖስ እና ደቂቀ እስጢፋኖስ በነበሩበት ያለችዋ ኦርቶዶክስ ነው የነበርኩት። So ዘርዓ ያዕቆብ የሚባለው ንጉስ ከዛ በኋላ መጥቶ የቤተ ክርስቲያኗን ብዙ ነገሮች ካፈራረሰ በኋላ፣ ብዙ ነገሮች እንትን ካደረገ በኋላ፣ ከዛን ሰዓት በኋላ ያለው በታሪክ እንኳን ሳቀው ባልደርስበት እንኳን በእድሜ በታሪክ እንኳን ሳቀው ለራሱ አሁን ያለችው ኦርቶዶክስ ተዋሕዶ የመጨረሻ የሚያሳዝን ሕይወት ላይ ነው ያለችው እና ድሮ የሚያውቁት አባቶች ለክርስቶስ ብቻ ነው የነበረው ክብርም ስግደትም ብዙ ነገር። እኔ እንዳየሁት እንደሆነ ሐዋርያ ቅዱስ ጳውሎስ እና ጴጥሮስ ሌሎቹም ሐዋርያቶች እንትን ሲያደርጉ አላየውም። ስለ ድንግል ማርያምም ስለ ሌሎችም ሲጽፉም እኔ አላየውም፣ አልሰማውም፣ አላነበብኩም።
አሁን ግን በጣም ይለያል። በቃ ክርስቶስ የለም አሁን በዚህ ሰዓት ላይ ለስሙ ነው የሚመስለኝ እኔ በስመ አብ ብለው ሲጀምሩ ለስሙ ይመስለኛል። እና ከዛ በኋላ መጀመሪያውን አስቆርጠው ከዛ በኋላ የሚከፈተውና ሌላ ነገሩ የሚነገረው ሌላ ነገር ነው። እና እኔ በዚህ ዘመን ያለችው አሁን በዚህ ያልከው በአጽም በጭራ በምን በምን የሚባል ያለው በቃ ሰው እግዚአብሔር ይቅር ይበለው፣ እግዚአብሔር ምሕረት ያወርድልን ነው የሚባለው እንጂ በጣም በቃ ክርስቶስን አለማወቅ ምን ያህል ድድብና እንደሆነ፣ የተሰቀለው የቆሰለው የደማው በመስቀል ላይ የዋለው እሱ እያለ የሌላ አጽምና የሌላ ስጋና የሌላ ጭራና ጭንጭራ መፈለግ ምንድን ነው? እኔ ሊገባኝ አልችልም። እና እኔ እንጃ ዳኒ፣ በይበልጥ አዳምጣችኋለሁ ቁጭ ብዬ፣ በተለይ ደግሞ ኤርሚያስና ትዝታውን በ YouTube ነው ማዳምጣቸው የነበርኩት ከድሮ። እና የሚናገሩት ነገር አንዳንድ ጊዜ shock ያደርገኛል። እና መጽሐፍቶች አሉኝ ከፍቼ ሳነባቸው ትክክል ናቸው የሚናገሩት ነገሮች። እና መጽሐፍ አንብቡ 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 ሲባል የእኔ መጽሐፍ አሁን አቧራ የጠጣው ነው የነበረው። አይገርም፣ ግን ከፍቼ ማንበብ ጀመርኩኝ። እና በይበልጥ ደግሞ እኔ የማውቀው በትግርኛ መጽሐፍ የተጻፈ እንትን አለ፣ የዶክተር ቀሲስ ተክለአብ የሚባል አለና በጣም ጎበዝ ነው። ስለ መጽሐፍ ቅዱስ ትንተና ያለው ነው የሚጽፈውና የእሱን መጽሐፍ ሳነብና መጽሐፍ ቅዱስን ሁሉን ሳነብ በጣም በቃ ከዛን ሰዓት በኋላ የትኛው ጨለማ ውስጥ ነው የነበርኩት እስከምል ነው የሆንኩት። እና በጣም ያሳዝናል። አረ ነው እግዚአብሔር ምሕረቱን ያወርድልን ነው የሚባሉ ለሀገራችንም ለሁላችንም ማለት ነው።
እሺ ጸጋ ይብዛልህ፣ በርታ። በቃ መጽሐፍ ቅዱስን አንብብ፣ በደንብ አንብብ። ጌታ ይደርስልሃል፣ ጌታ ይረዳሃል። በቃ ዋናው ትልቁ ነገር ማንበብ ሰው ሲጀምር መጠየቅ ይጀምራል። በደንብ ማለት ነው። ሰው መጽሐፍ ቅዱስን ማንበብ ሲመጣ በደንብ ማንበብ ሲጀምር ኦርቶዶክስ ሆኖ መቀጠል አይችልም። የምር
ይቅርታ ይቅርታ ዳኒ፣ እኔ መጽሐፍ አንብቤ አንዳንድ ጊዜ ጠይቄያለሁ። በጣም ብዙ አባቶችን በዛ በጣም ብዙ ዲያቆኖችን ጠይቄያለሁ። ምንድን ነው ይሄ ልጅ የት እየሄደ ነው? እኔ ሌላ ቦታም እኔ የእምነት ከምሬ ነው የምልህ የፕሮቴስታንት ወይ የአማኞች ቤተ ጸሎት ለራሱም ሄጄ አላውቅም። ግን በቃ ቁጭ ብዬ ቤቴ ስላነበብኩኝ ስጠይቅ ሰው ግር ይልበታል እና ስጠይቅ ይሄ ልጅ ይሄ ተሐድሶ መሆን ጀመረ እንዴ ምናምን ማለት ብለው መጠቋቋም ያደርገውኛል። ሱዳን ውስጥ ለራሱም አንድ አለን group ኦች፣ በጣም group ኦች አለና የምናነብ መጽሐፍ በእሱ ምክንያት ከአንድ ቤተ ከቅዱስ ሚካኤል ቤተክርስቲያን ተባረናል። ባይገርም ግን እግዚአብሔር ይስጣቸው የግብፅ ጳጳሶች ነበሩ። እነሱ ጥላ ሆነው እንትን አደረጉን። ቤተክርስቲያን ሌላ ቤተክርስቲያን ሰጡና እዛ ቤተክርስቲያን ከሚገርም ተአምረ ማርያም አናነብም፣ ሌላ ነገሮችም የለም። መጽሐፍ ቅዱስ ማስተማር ብቻ ነው። ገብቶሃል? መጽሐፍ ቅዱስ እናነባለን፣ ይማራል። የድህነት ትምህርቶች አሉ፣ ይማራል። በቃ በዚህ በዚህ በጣም ብዙ ሰው እየተማረ በጣም ብዙ እንትን ሆኗል። እና ግን ስጠይቅ አሁን አንዳንድ ጊዜ እዚህ መጥቼ ምናምን በጣም ብዙ ነገሮችም ስጠይቅ ይሄ ልጅ ጴንጤ ነው፣ ይሄ ልጅ ተሐድሶ ነው ምናምን ምናምን ታርጋ ነው የሚለጥፈው። በቃ በጣም ነው የሚያሳዝነው። ከመጠየቅ ይልቅ ታርጋ መለጠፍ የሚቀልበት ትውልድ ነው ያለው አሁን በዚህ ዘመን። I don't know፣ እኔ እንጃ። እግዚአብሔር ይቅር ይበል ነው የሚባለው። ይቅርታ ስለቆረጥኩ።
ችግር የለም ሳሚ፣ ጥሩ ነው፣ ክብር ነው ጴንጤ መባል ተሐድሶ መባል ክብር ነው ብዬ አምናለሁ። ይበሉ፣ ልክ ነው። ልዩነት ፈጥረሃል ማለት ነው። ልዩነት ፈጥረሃል፣ ምክንያቱም ጉዳዩ ኦርቶዶክስ መባሉ ስላልሆነ ማለት ነው። እና so ጌታን ስላመንክ እሱን ተስፋ ስላደረግክ እነኝን ተረቶች አልቀበልም ብለህ ጴንጤ ነህ ካሉ ለአንተ ደስታ ነው የሚገባው። አሜን ነው በቃ ጴንጤ ነኝ ማለት ነው። ተሐድሶ ነው በቃ አሜን ደስታ ተሐድሶ ልዩነት አለ ማለት ነው። ምክንያቱም አብረህ አይደለህም ማለት ነው። እና ልዩነት መኖር በጣም ግልጽ ነው። በቃ ያስፈልጋል ያስፈልጋል። እና በርታ፣ ጸጋ ይብዛልህ። ለየትኛውም ለምናግዝ መንፈሳዊ ጥያቄዎች ካሉ በውስጥ መስመር አገኘን። እሺ፣ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ አለ?
ወጣ እንደ ወንድምነት ልጁ ሄደ።
አለ ሳሚ አለ አለ ሳሚ ወንድምነት።
No፣ ሳሚ ሳይሆን የቅድሙ ልጅ አውራው የነበረው።
ወጣ። አዎ፣ ዝናብ ዘነበብኝ አለ።
GPS።
በጣም ምስኪን ነው።
GPS አለ ታች። እስኪ ካለ follow ላድርገው፣ የ follow back ልመልስልህ። አለ GPS፣ ምናልባት እየሰማ ከሆነ በጣም ቅልብ ያለው እንደዚህ አይነት ወንድም ብዙዎች እግዚአብሔር አምላክ ይረዳቸዋል። ጌታን የሚወዱ ደረታቸውን እየደቁ ጌታ መድኃኔዓለም ብለው የሚሉ፣ አዎ፣ ወደ እሱ ነው መጮህ፣ ወደ እሱ ነው ትኩረት ማድረግ። እና የለም I think ሄዷል መሰለኝ፣ ግን አገኘዋለሁ። ተባረኩ፣ ጸጋ ይብዛላችሁ። Thank you ወንድምነት ቀጥል።
እሺ ወንድምነት። እሺ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። ኦርቶዶክሳዊ ነኝ መስቀልማ ክብር ይገባዋል የሚል ኦርቶዶክሳዊ ካለ፣ ክብር ይገባዋል የሚል ኦርቶዶክሳዊ፣ ሌላ ኦርቶዶክሳዊ።
ይቅርታ ዳኒ።
እሺ።
በሌላ ዙሪያ አወራውኝና በጣም ይቅርታ። ዕፀ መስቀል ክብር ይገባዋል የሚል ጥያቄ ነው መሰለኝ የነበረው አይደል?
አዎ፣ ጥያቄያችን እሱ ነው ጥያቄ።
እኔ ድሮ ይገባዋል እል ነበር። የውዳሴ ማርያም ላይ ያለው ትምህርቶች ላይ የመስቀልን ጸሎት አለ እና እዛ ላይ ይጸለይ ነበር ማለት ነው። እኔም እጸልይ ነበር እንደ እውነት ለመናገር። አሁን ግን ክብር ለሚገባው ክብር የሚሰጠው እግዚአብሔር ብቻ ነው። ለማንም የሚሰጥ ክብር የለም። እና ዕፀ መስቀል ማለት እኮ የአንድ ኃጢአተኛ የሚሰቀልበት የነበረበት መስቀል ነው። So የእኛን ኃጢአት ደግሞ ተሸክሞት የሄደው ደግሞ ክርስቶስ ነው። አሁን በዛ ኃጢአት በዛ የመስቀላችንን ኃጢአት ተሸክሞ ሄዶ በተሰቀለበት መስቀል ላይ ለተሰቀለው ነው። እኔ አንዳንድ ጊዜ ግር የምትለኝ ነገር አለች እና ኤርሚያስንም መጠየቅ የምፈልገው ምን አለ መሰለ፣ ሁላችሁንም ማለት ነው፣ እኛ የተሰቀለውን ክርስቶስን ነው የምንሰብከው ሲባል በብዛት ኦርቶዶክስ የሚወዛገቡበት ምን አለ መሰለ፣ የተሰቀለው ሲባል ለመስቀል ነው ነው የሚሉት። ገብቶሃል? እና ጳውሎስ ያለው ለክርስቶስ ነው። በብዛት እኛ ኦርቶዶክስ አሁን ከኔ ጀምሮ የሚገባን የነበረው ለመስቀል ነው የሚመስለን የነበር ነውና ይህንን ትንሽ እንትን ብታደርግልኝ ደስ ይለኛል።
እሺ አዎ፣ ያው ኢየሱስ ኢየሱስ የሆነውን አዙረው ሌላ ነገር ነው የሚሰጡት እዛ ቤት። አንደኛው መስተካከል ያለበት ነገር እሱ ነው እና ከክርስቶስ ኢየሱስ ይልቅ ሌሎች ነገሮችን ነው እያነሱ የሚያምኑት። በጣም ከባድ ነው ጌታ ካልረዳ በስተቀር። እንኳን ጌታ ረዳ አንተ። አሁንም እዛ ቤት ጥምቀት ይሰበካል፣ እዛ ቤት ቁርባን ይሰበካል፣ እዛ ቤት መስቀል ይሰበካል። እነኚህ ስብከቶች አይደሉም፣ ወንጌል አይደሉም። እነኚህ ጥምቀት ወንጌል ሆኖ አያውቅም። ቁርባን ወንጌል ሆኖ አያውቅም። መስቀል ወንጌል ሆኖ አያውቅም። የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ለጳውሎስ የሰጠየቀው ጳውሎስ ወንጌልን ለመስበክ ነው የተጠራሁት ነው እንጂ ለማጥመቅ አይደለሁም ብሎ ይነግራል። አንድም ቦታ ላይ የትኛውም ሐዋርያ ሰዎች እንዲድኑ ቁረቡ ብሎ የተናገረ የለም። መስቀል ያድናል ብሎ የተናገረ፣ ክብር ይገባዋል ብሎ ያስተማረ የለም። እዛ ቤት ግን መልእክት የሚሆነው ወንጌል የሚሆነው ይሄ ነው ለሰው ልጆች እና ኢየሱስ ክርስቶስ ዳግም በቤተ ክርስቲያኒቷ ሊሰበክ ይገባል። ክርስቶስ ኢየሱስ ዳግም ሊሰበክ ይገባል በቤተ ክርስቲያኒቷ ውስጥ። ኢየሱስ ዳግም መነሳት አለበት የምንለው ለዚህ ነው። ትውልዱ በከንቱ ትምህርት ውስጥ ገብቷል። ኢየሱስ ክርስቶስ ዳግም መሰበክ አለበት። እሺ ሃይሚ ሃይም ነው ሃይሚ። እሺ፣ ሌላ ኦርቶዶክስ ያለ፣ ሌላ ኦርቶዶክስ ያለ ካለ እንቀበል፣ ካለ እንቀበል። እሺ ሰላም ቶፊቅ ይሰማል? ቶፊቅ እሺ እሺ ዮሴ thank you። እሺ ዘካርያስ።
ኦርቶዶክሳዊ አይደለሁም። ሰላም ናችሁ? ግን ስላስገባኝ ደስ ብሎኛል። እኔ የወንጌል አማኝ ነኝ። አዎ፣ እነሱ ስለጠፉ ነው በመሀል እስቲ የሚሆን ነገር ልበልና ልውጣ ብዬ ይቅርታ ግን።
እሺ። ፍቃዱ ሰላም ወዳጅ። ሰላም ፍቃዱ።
ሰላም፣ እንደት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት?
ፕሮቴስታንት ነኝ።
Okay እሺ። ሌላ ኦርቶዶክሳዊ እድል እንስጥ። ሌላ ኦርቶዶክሳዊ።
ዳኒ፣ እኔ ቦታ ይዤባችሁ እንዳለውና እግዚአብሔር ጸጋውን ያብዛላችሁ። መልካም በያላችሁበት ሰላም ነው።
እሺ ተባረክ brother፣ ተባረክ። እሺ ሰላም፣ ማን እንበል? ኦርቶዶክስ ተዋህዶ ሄለን ሰላም። Mute ነሽ እያወራሽ ከሆነ ሄለን ባለ ማሊያዋ። እሺ ሄለን mic ካልከፈትሽ ልናወርድሽ ነው።
ለእኔ በጌታ ያሉ ባይሰድቡ ጥሩ ነበረ። ኦርቶዶክስ ብቻ please። ሌላም ገብቶ ማየት ይከብዳልና ተባረኩ።
እሺ ሄለን አስወርጄሻለሁ። ማውራት ግን የምትችይ ከሆነ ተመልሰሽ ነይ። እሺ። ሌላ ኦርቶዶክሳውያን፣ ሌላ ኦርቶዶክሳውያን፣ ሌላ ኦርቶዶክሳዊ ስዕል ክብር ይገባዋል የሚል ኦርቶዶክሳዊ። ስዕልማ በቃ ክብር ይገባዋል፣ መስቀል ክብር ይገባዋል የሚል ኦርቶዶክሳዊ። እሺ አንድ ሰው። መስቀል ያ። እሺ ሰላምማ፣ ሰላምታችን። እሺ ሌላ ተረኛ መስቀልን አሁን የምታከብሩበት ምክንያት ምንድን ነው? ለምን ነው መስቀል የሚከበረው? መስቀል ክብር ይገባዋል ወይ መጽሐፍ ቅዱሳዊ ነው ወይ ብለን እየጠየቅን ያለ ነው። ሁለቱ የከበሩ ፍጥሯን የምትሏቸው ማርያምና መስቀልን ነው። ማርያምና መስቀል የተባሉ የከበሩ ፍጥሯን አሉ በእግዚአብሔር ቃል ውስጥ የሉ። የተረት ሐሳብ ነው። ቤተ ክርስቲያናችሁ ከእግዚአብሔር እውነት ሰውን ለማሸሽ የፈጠረችው የፈጠራ ትምህርት ነው። ሁለቱ ፍጡራን መስቀልና ማርያም የተለዩ አይደሉም። መስቀል የሚባል የከበረ እንጨት የለም በእግዚአብሔር መንግስት ውስጥ። እሺ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። ሌላ ኦርቶዶክሳዊ ካለ። እሺ ሌላ ኦርቶዶክሳዊ ካለ ይግባና ይሞግተን። ስዕላ መስቀል መጽሐፍ ቅዱሳዊ ነው ብሎ የሚያምን ማለት ነው። እሺ share ይደረግ ወገኖች፣ share ይደረግ፣ share ይደረግ። Share ኡ ቆሟል ማለት ነው። አዳዲስ ሰዎች ወገኖች፣ ጴንጤ ብቻ በዝቷል ማለት ነው። በሉ share አድርጉ፣ share አድርጉ፣ share አድርጉ ወገኖች፣ share ይደረግ። ይሄ ትምህርት በቃ መመታት ያለበት ትምህርት ነው።
መመታት ያለበት ትምህርት ነው። በጣም ብዙ ትውልድ ነው ተስፋ የሚያደርገው። ይህ ትምህርት መመታት አለበት። እሺ፣ ሰላም ሀብቴ። ሀብቴ ይሰማል?
ይሰማል ይሰማል። እንዴት ዋላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት?
ከኦርቶዶክስ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከጀርባ ጫጫታ አለ። ጸጥ ያለበት ቦታ መሆን ይችላል። Thank you ወዳጃችን። እሺ፣ ሌላ ሀብቴን የሚያግዘው እስከዛ ድረስ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን፣ እንቀበለዋለን። ቤተክርስቲያናችሁ የምታስተምራችሁ ስለ ዕፀ መስቀል ያላት ትምህርት መጽሐፍ ቅዱሳዊ እንዳልሆነ ልናሳያችሁ እንፈልጋለን እናሳያችሁ። እሺ እኔ ወድ አይ በኋላ። እሺ፣ የአርሴማ ልጅ እንኳን ደህና መጣ።
ሰላም፣ እንዴት ናችሁ ዳኒ?
እግዚአብሔር ይመስገን። እንዴት ነህ አንተ?
ሰላም፣ እግዚአብሔር ይመስገን።
አለን። ከየት ቤተ እምነት?
ኦርቶዶክስ።
ከኦርቶዶክስ። እሺ፣ ያው ስዕሉ ይናገራል ትላለህ። እሺ፣ ዕፀ መስቀል የተባለ የከበረ ነገር አለ? ዕፀ መስቀል የተባለ የከበረ
መስቀሉ አዎ የተከበረ ነው።
አረ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት። አዎ።
ማስረጃ ስጠን።
አንደኛ ቆሮንቶስ አውጣ እስኪ። አንደኛ ቆሮንቶስ 1:18።
እሺ፣ አንደኛ ቆሮንቶስ 1:18። እሺ። ታነበዋለህ ወይስ ላንብበው?
ቀጥል፣ አንብብ እንጂ።
እሺ፣ የመስቀሉ ቃል ለሚጠፉት ሞኝነት ለእኛም ለምንድነው ግን የእግዚአብሔር ኃይል ነውና።
አዎ፣ ለሚጠፉት ያው ለእናንተ ማለት ነው ሞኝነት ነው የሚመስላችሁ። ለምንድን ነው? ለእኛ ግን ኃይል ነው የመስቀሉ ቃል።
ምኑ? እንጨቱ አይልማ።
ጌታችን መድኃኒታችን ኢየሱስ የተሰቀለበት።
አይልማ brother። አሁን እኛ የጠየቅን እንጨቱ ኃይል ነው አይልም።
መስቀሉ ነው። እኔ ስለ መስቀሉ ነው እያወራ።
አይ፣ የመስቀሉ ቃል ማን ነው? ስለ እንጨቱ እያወራ አይደለማ መጽሐፍ ቅዱስ።
መስቀሉ አይደለም የሚለው?
አይልም brother፣ እንጨቱ አይልም።
Okay እሺ፣ በመስቀሉ ቃል የሚለው መስቀሉን አይደለም?
አይደለም።
እንጨቱ አላልኩም እኮ እኔ መስቀሉ ነው ያልኩት። መጽሐፍ ቅዱስ እኮ መስቀሉ ነው የሚለው።
እኔ የጠየቅኩ ስለ ዕፀ መስቀል ነው ወዳጅ።
የመስቀሉ እኔ መጽሐፍ ቅዱስ እኮ እየነገርኩህ ነው። ኤፌሶን 2:16 አውጣ።
ቆይ ጨርሰን ነው መጀመሪያ የቆሮንቶስን ሁለተኛ እንዳትጠቅስ አድርገን ከዛ እንሄዳለን። ሁለተኛ ተሳስተን እንዳትጠቅስ።
በመስቀሉ ምንድን ነው እንደዚህ የምታንገራግረኝ? መጽሐፍ ቅዱስ እኮ ነው እያወራለህ። እንዲህ ካልክማ ዝም ብለህ አስወርደኝ። ምን ልታስወራኝ አትፈልግም ማለት ነው።
ቆሮንቶስን ጨርሰን ከዛ እንሄዳለን።
አነበብኩልህ እኮ የመስቀሉ ቃል ለሚጠፉት ሞኝነት ነው
እኮ እና ስለዚህ ስለ መጀመሪያ የቆሮንቶስ የቆሮንቶስ
እንደናንተ ላለው ማለት ነው። ለእኛ ግን ለምንድን ነው የእግዚአብሔር ኃይል ነው አልኩ።
ምኑ የእግዚአብሔር ኃይል?
መስቀሉ።
እንጨቱ አይልም።
መስቀሉ እያልኩ እኮ ነው። የመስቀሉ
የመስቀሉ ቃል ማን ነው?
የመስቀሉ ቃል ለሚጠፉት ሞኝነት።
የመስቀሉ ቃል
መስቀሉ ነው ኢየሱስ ክርስቶስ የተሰቀለበት። መስቀሉ ኢየሱስ ክርስቶስ የተሰቀለበት ነው።
የመስቀሉ ቃል እንጨቱ ነው።
ኢየሱስ ክርስቶስ የተሰቀለበት።
አዎ እኮ የመስቀሉ ቃል ሲል እንጨቱን ነው እያለ ያለው።
ኢየሱስ ክርስቶስ የተሰቀለበትን ነው የሚለው እዚህ ጋር።
አዎ እኮ የመስቀሉ ቃል ሲል መስቀሉና የመስቀሉ ቃል ልዩነት አለው አይደል? የመስቀሉ ቃል ሲል ማንን ነው እያለ ያለው? እንጨቱን። ኦርቶዶክሲያን በደንብ
ኢየሱስ ክርስቶስ የተሰቀለበትን ነው። ኢየሱስ ክርስቶስ የተሰቀለበትን ማንኛውም መስቀል እኮ
ኢየሱስ የተሰቀለው በእንጨት ነው አይደል?
አዎ።
ስለዚህ አሁን እዚህ ጋር ጳውሎስ እያወራ ያለው የእንጨቱ መስቀሉ ነው ኃይላችን እያለ ያለው የመስቀሉ ቃል እንጨት ነው ማለት ነው።
ራሱ ኢየሱስ ክርስቶስ ነው እንጂ ኢየሱስ ክርስቶስ የተሰቀለበት መስቀል ነው።
አይዞ እኔ ግራ ይግባኝ። ኢየሱስ ነው ወይስ፣ ቆይ፣ ኢየሱስ ነው ወይስ እንጨቱ ነው የመስቀሉ ቃል ወይስ ማን ነው?
አሁን እኮ እንደዚህ የምንልበት ህፃን አይደለንም እኮ ዳኒ፣ እንደ ድሮ አይደለም እኮ አሁን እኮ።
ወዳጄ ነው ወይ እየተጠየክ ነው አሁን?
ያ ሰዓት አልፏል።
Brother፣
የምታጭበረብሩበት ሰዓት አሁን አልፏል።
ወዳጄ አይዞ፣ አሁን በግልጽ ተናገር። ሰው እየሰማ ነው ያለው። የመስቀሉ ቃል እንጨቱ ነው ወይስ ማን ነው?
እየነገርኩህ እኮ ነው። ጥልን በመስቀሉ ገደለ ይላል እኮ፣ አውጣልኝ። ይኸውልህ ኤፌሶን ጥልን በመስቀሉ ገደለ፣ በእርሱም ሁለት በአንድ አካል እግዚአብሔር ጋር ያስታርቀን ዘንድ።
አለ እኮ አለ። እሱን አሁን እንሄዳለን። መጀመሪያ ቆሮንቶስን ጨርስ። አሁንም መጀመሪያ ጨርስ ጨርስ ወዳጅ።
ነገርኩህ። ይሄን እኮ አለማመን መብት ነው። አለማመን መብት እኮ ነው።
አትዋሽ brother፣ አትዋሽ። የእግዚአብሔር ቃል ላይ አንተ
ማን ነው የዋሸው? አንተ ነው የዋሸው።
እሺ እንግዲያውስ ይኸው ጠይቀሃለሁ። በህዝቡ ፊት ሳታንገራግር በግልጽ ህዝቡ እንዲረዳ አድርገህ መልስላቸው። የመስቀሉ ቃል
ህዝቡ እንዳይረዳ ሳይሆን አሁን እኮ ችግሩ መጽሐፍ ቅዱስ የሚለውን ነው እንጂ የምነግርህ እኔ አንተ እንድትረዱ አይደለም። መጽሐፍ ቅዱስ ምን ይላል ነው።
አዎ እኮ እሱን ነው የምትነግረን። የመስቀሉ ቃል የተባለው ዕፀ መስቀሉ ነው ወይስ ክርስቶስ ኢየሱስ ነው?
ስለዚህ ኢየሱስ የተሰቀለበት መስቀል፣ ኢየሱስና መስቀል ልትለያዩ አችልም።
Oh, so ክርስቶስ ኢየሱስ የተሰቀለበት ዕፀ መስቀሉ ማለት ኢየሱስ ማለት ነው።
አላልሁም።
ወገኖች ሰላም ነው እዚህ ሀገር ሰላም ነው።
ያላልሁትን ለምን
እሺ አላልኩም አለ።
እኛ ስለ መስቀል ስናወራ አንተ አሁን ምሳሌ ስለ መስቀል ስታወራ ኢየሱስ ለይተህ ነው የምታወራው። ኢየሱስና መስቀል የማይለያዩ ናቸው። ኢየሱስ የተሰቀለበት መስቀል ነው።
ስለ እኔ ተው አሁን። አይዞህ ወዳጅ፣ ዕፀ መስቀሉ የመስቀሉ ቃል የተባለው እንጨቱ ነው ወይስ ደግሞ
Mute ከምታደርገኝ እኮ mute ከምታደርገኝ አልቻልሁም ውረድ ማለት ትችላለህ እኮ። አልቻልሁም ውረድ አትልም እንዴ? ለምን mute ታደርገኛለህ? ይፈቀዳል እኮ።
በጣም አቅተህን ማለት ነው።
ውረድ ብትለኝ እኮ እወርዳለሁ።
የመስቀሉ ቃልንና የመስቀሉን ቃልና ኢየሱስን መስቀሉንና ኢየሱስን ደባልቀ ማለት ነው።
ይኸው አዳምጠኛ።
ዕፀ መስቀሉና ኢየሱስን አንድ ሆነ ማለት ነው አድርገ ከዛ ከበድከለኛ። ስማ በጣም እኮ ነው የሚገርመው።
አንተን እንደዛ የምትለው እኔ እኔ አላልኩም።
ይኸው አሁን ህዝብ እየሰማ ነው ያለው። ህዝብ እኮ እንደዛ አላልኩም የምትል ከሆነ ይኸው ህዝብ እየሰማ ነው ያለው።
ይኸውልህ አንተ አውራ፣ እኔ ደግሞ ምን እላለሁ መሰለህ?
በስርዓት መልስ።
ሌላ ደግሞ ምን ይላል? ኤፌሶን 2:16 በመስቀሉ ገደለ።
በስርዓት መልስ። ይኸው እድል ልስጥ፣ Clear አድርገው።
አየኸው፣ መስቀሉ ነው የሚለው። ጥልን በመስቀሉ ገደለ።
ትሄዳለህ፣ እሱ ጋር ትሄዳለህ። መጀመሪያ የቆሮንቶስን ጨርስ፣ የቆሮንቶስን ጨርስ brother።
ነግሬሃለሁኝ። በቃ
የመስቀሉ ቃል አሁን ህዝቡ አይዞ brother፣ አይዞ።
ይኸውልህ፣ የእኔን ነግሬሃለሁ። ስለዚህ አለመቀበል መብት ነው።
አይዞ ወዳጄ፣ ምን እንዳልክ አልገባንም።
አለመቀበል መብት ነው። አላስገድድህም።
ምን እንዳልክ አልገባንም። እውነት ጌታን ለመናገር ምን እንዳልክ እዚሁ
ካልገባ ይኸው ኤፌሶን 2:16 ሰጠሁህ። ይህ መጽሐፍ ቅዱስ አትፈልገው?
ቆሮንቶስን ነው የምንጨርሰው። ከዛ ደግሞ እንሄዳለን፣ ኤፌሶን እንሄዳለን።
መጽሐፍ ቅዱስ አትፈልገውም?
ቆሮንቶስን ጨርሰን ነው ግን የምንሄደው። ቆሮንቶስን ጨርሰን ነው የምንሄደው።
አንድ መጽሐፍ ቅዱስ እኮ ነው።
አንድ ነው።
ሁሉንም አሳያለሁ።
ቆሮንቶስን ጨርሰን ነው የምንሄደው።
ስለ መስቀል ሁሉንም ነው ማሳየህ።
ችግር የለም እኮ ቆሮንቶስን
ካልተስማማ
የሆነ ንዴቱን
ጉድ ሰርቶን እኮ ነው የወጣው እህቴ፣ ጉድ ሰርቶን ነው የወጣው።
እዛ ሴት እኔ እንኳን መመለስ እችላለሁ። ሴቷ ነው የምነግርሽ። ወጥተን እንዳንናገር ቤተክርስቲያናችን ሴት
አቅለን እኮ ነደን እኮ ነው የወጣ ነው እኮ። እኛ እኮ አንፈልግም እኮ እንደዚህ አይነት ነገር ማውራት። እኔ አሁን አልፈልግም።
ገልብጦ ካልቻለ ደግሞ ስላይልም እንዴ እንዳራዳል።
በቅርብ ልትመጣ ነው መሰለኝ። ሚጡ።
ኤርሚዮ፣ ትላንትና ይሄንን እኮ live ረዘም ረዘም ያለ እኮ ቀድቼ ልኬልሃለሁ። ተኝተህ በኋላ ላይ enjoy አድርገው። በጣም ብዙ ነገር አለ።
ልካልኝ ነበር።
አራት ቪዲዮ ልኬልሃለሁ ቆራርጬ።
Okay፣ አንተ ላይ አላየሁትም።
በቃ ረገጣ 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 እንዳይመስልህ ተነክቶብሃል።
Yeah፣ እዚህ ጋር
ውይይቱን በተጽዕኖ እንዲያደርጉበትና እሱም አቋርጦ እንዲ
አዎ እዚህ
ስህተት የሚፈጽሙ ኦርቶዶክስን የማይወክሉ ብዙሃን አሉ። እንደነዚህ አይነቱ ቅድስት ቤተክርስቲያን ኦርቶዶክሳችን ልታጸዳ ይገባል እያለን ነው። እዚህ ጋር ትመጡና ስለ አንድ ፈለገ ታወራላችሁ። ፈለገ ብቻ ሳይሆን ብዙዎች አሉ። ነጠላ ለባሽ ፖለቲከኞች ቤተክርስቲያንን
ያሳቀኝ ቢኖር ብሩኬ ያስቀመጠው ቪዲዮ ነው። እና አንድ ሌላኛው ቪዲዮ በተለይ ብሩኬን እዚሁ ስላለ እጅ ከፍንጅ ነው የያዘው። ብሩክን ሳያመልጠኝ እዚሁ ላይ የያዘው ምን እንዳደረገ ብሩክ እንዴት እንደሳኩኝ ግን ምሕረት አድርጉልኝ። አንዳንዴ
እስከዛ ግን ቁርጥ ቁርጥ ቆርጠሃል እንዴ? ከፈለገ ጋር ቁርጥ አንድ ሀገር ተገናኝታችሁ ስትቆርጡ ነበር።
እኔ ምን አውቃለሁ? አይደለም። ወንድምነት።